አማትቡ ሁላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለምን በቸርነቱ ሥጋን ለብሶ ያዳነ መድኃኒታችን ኢየሱስ ክርስቶስ በቸርነቱ እስከዚህ ሰዓት ስላደረሰ በልቡናችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን ወልዳ ያሳየችን እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት፣ በዕለቱ የምናስባቸው አባቶቻችን ብርሃናተ ዓለም ቅዱስ ጴጥሮስ፣ ቅዱስ ጳውሎስ፣ የእነዚህ ሁሉ ስማቸው የተመሰገነ ይሁን፣ በረከታቸው ይድረሰን። ክቡር አባታችን ሊቀ ጉባኤ ወመላከ ኃይል ቆሞስ አባ ተክለ ሃይማኖት፣ ክቡር አባታችን መላከ ብስራት መልአክ አበባው የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ኃጢአታችንን አድሶ እስከዚች ሰዓት ያቆየን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምናስባቸው አባቶቻችን እንዲህ ሆነን እንድንቆም ያደረጉን፣ የቤተ ክርስቲያን መሰረት የሆኑ፣ ሕልውናችን እንዲቀጥል ቤተ ክርስቲያን
ከምድር ወደ ሰማይ በምታደርገው ጉዞ መሰረት የሆኗት አባቶቻችን የክህነት፣ የቁርባን፣ የትምህርት የዚህ ሁሉ መምህሮቻችን የሆኑ አባቶቻችን ናቸውና ለእነሱ በዓል እንኳን አደረሳችሁ። እግዚአብሔር አምላካችን የወደደውን ምስጢር በቸርነቱ እንዲያስተምረን ፈቃዱ ይሁንልን። የምንማማርበት የትምህርታችን ኃይለ ቃል ተፋቅሮ ያስተኤግስ በሚል ርዕስ ነው የምንማማረው። ፍቅር ያስታግሳል። ይበሉ ሁላችሁ። በሉ፣ እንደገና በሉ። ሶስተኛ በሉ። ፍቅር ምን ያደርጋል? ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ የተናገረው ኃይለ ቃል ነው። ዛሬ በዚህ ዕለት ሁልጊዜም የሕግ ፍጻሜ ፍቅር ነው። ሕግ ሁሉ ተጠቃሎ የሚፈጸመው በፍቅር ነው። የሕግ መዳረሻም ፍቅር ነው። የክብር ምንጭም ፍቅር ነው። የሰው ልጅ በየትኛው የሕይወት መስመር ቢሰማራ የመንገዱ መሪ ፍቅር ነው ይላል ቅዱስ መቃርዮስ ዘእስክንድርያ ሲናገር፣ ፍቅር ትመርሐክሙ በውስተ ኩሉ ፍኖትክሙ፣ በመንገዳችሁ ሁሉ ፍቅር ትመራችኋለች። ልትሰርቁ ባለ ጊዜ ሌብነት ወደ ሕሊናችሁ ሲመጣ ፍቅር እኔ ከዚህ አለሁ ውጣ ብላ ሌብነትን ታስወጣዋለች። የዝሙት ሕሊና በመጣ ጊዜ ፍቅር ወደ ያለውና እዚህ አንተ መግባት አትችልም ብላ ዝሙትን ታባርረዋለች። አድመኝነት ወደ ሕሊና በመጣ ጊዜ ፍቅር እኔ ያለውና እዚህ አትምጣ። ይሄ በቤተ ክርስቲያን ትምህርት በመጽሐፈ መነኮሳት አባ ታድራ የሚባል አባት አለ። አባ ታድራ እና ደቀ መዝሙሩ ድግስ ምሳ ሲያዘጋጅ፣ መቁኑን ሲያዘጋጅ በመቁኑን ሰዓት ሰይጣን እንግዳ እየመሰለ እየመጣ ይበላበታል። ኋላ እየበላበት ሲያስቸግረው አባ ታድራ ሰይጣን መሆኑን አውቆታል። አንድ እንግዳ በየቀኑ እየመጣ ምሳዬን ይበላብኛል እና እኔም ሰለቸኝ፣ እንዴት ላድርግ አባቴ ብሎ ለአባ ታድራ ይነግራቸዋል። አይ ያ እንግዳ በመጣ ጊዜ እንደምን ውለሃል ምሳዬን አምጣ ሲልህ አባ ታድራ ከቤት አለ በለው ማለት ነው። ከዚያ በኋላ በሰዓቷን ጠብቆ ሰይጣን ሲመጣ አባ ታድራ ጠራህብኛ ብሎ እንደ ጢስ ተኖ እንደ ጉም በኖ ጠፋ። ስለምን ቢባል እፍረት ዘተሰውጠ ስምከ እንዳለ መኃልየ ዘሰሎሞን ምዕራፍ 1 ላይ የክርስቶስ ስም ስምህ እንደሚፈስ ዘይት ነው እንዳለ ክርስቶስ የሚለው ስም ክርስቲያን በሚለው ስም ላይ እንደ ዘይት አድሮ የሚያበራ የሚያንጸበርቅ ስለሆነ ከዚያ የተነሳ የክርስቲያኖች ስማቸው ሲጠራ ሰይጣን ይደነግጣል እና አባት አድራ አለ በለው እንዳለ አባት አድራ ባለበት ሰይጣን መግባት እንዳልተቻለው ፍቅር ባለበት ክፋት መግባት አይቻልም። ስለዚህ በየትኛውም ጎዳና የምትመራችሁ ፍቅር ነው። ሱስ ያለበት ሰው ቢኖር ከዚያ መውጣት የሚችለው ፍቅር የኖረው እንደሆነ ነው። ዝሙት የጠለፈው ነገረኛ ሰው፣ ተናግሮ የማይጠግብ፣ ስካር የማይሰለቸው፣ እንቅልፋም ሰው፣ ሆዳም ሰው፣ በሁሉ ነገር የታሰረ ሰው መውጣት የሚችለው በምንድን ነው ከተባለ ፍቅር ነው። የመንገዳችሁ መሪ ፍቅር ናት ያለው ቅዱስ መቃርዮስ ስለዚህ ነው። በየትኛው ብታገቡ ፍቅር ይመራችኋል፣ ብትመነኩሱ ፍቅር ይመራችኋል፣ ክህነት ቢኖራችሁ ፍቅር ይኖራችኋል። በየትኛው ማለት ብትሾሙ የሚመራችሁ ፍቅር ነው። ሹመትን ሹመት የሚያሰኘው ፍቅር ነው። ምንኩስናን ቆብን ቆብ ያሰኘው ፍቅር ነው። እንዲያውም ፍትሐ ነገሥት እንዲህ ይላል፣ ከባሕታዊና በማኅበር ከሚኖር መነኩሴ ማን ይበልጣል ብሎ ይጠይቅና ማን ይበልጥ ይመስላችኋል? ብቻውን ከአንድ በረሃ ከሚኖር ባሕታዊና በማኅበር ከሚኖር መነኩሴ ማን ይበልጣል? በማኅበር የሚኖረው ይበልጣል። ለምን ቢባል ባሕታዊው ማንን ታግሶ ትዕግስተኛ ይባላል? የማንን አመል ችሎ። ቅዱስ ዮሐንስ አፈወርቅ ምን ይላል? ባሕታውያን በበረሃ ቂም የማይዙ አራዊትን ነው ታግሰው የሚኖሩ። እኛ ግን ነገረኛ አውሬዎችን ተሸክመን እንኖራለን። የሰው አውሬ በጣም ከባድ ነው። ቂም የሚይዝ፣ አድብቶ የሚጎዳ፣ ምላሱ ከጦር የባሰ እንዲህ ያለ አውሬ እጅግ በጣም ከባድ ነው። በእውነቱ ነው። የማይደክም የማይሰለች አስቦ የሚጎዳ ሰው። አውሬ እኮ ካላየ አይበላም። ሰው እኮ ሳያይ ሁሉ ይበላል። ሳያይ ይበላል፣ ሳያገኝ ይበላል። በሌለበት ይጎዳል። አንበሳ በሌለበት አይበላም። አሁን እዚህ ውስጥ እባብ የለም፣ ስለሌለ አይበላም። ሰው ግን በሌለበት ቦታ ሆኖ ይበላል። ሰው ክፉ ነው። እንዲህ ያለ አውሬ ስለሆነ ባሕታዊ ከባሕታዊ ይሄኛው ይበልጣል ይላል። በከተማ የሰው አውሬ ችሎ የሚኖር ሰው እሱ ከባሕታዊ ይበልጣል ይላል። እና የነገራችን ሁሉ መሪ ፍቅር ናት ይላል። አሁን ቅዱስ ጳውሎስ ስለ ፍቅር ሲናገር እንዲያው በየዕለቱን ታሪክ አታስተምረንም መቼም ይባል ይሆናል። እኔም የዕለቱን ታሪክ ነው የማመጣው፣ በዚሁ አድርጎ ስለሚመጣ ነው። የቅዱስ ጳውሎስና የቅዱስ ጴጥሮስ ዛሬ ጎልተው የታዩበት አደባባይ የፍቅር አደባባይ ነው። ሌላ ምንም አይደለም። እና ቅዱስ ጳውሎስ ስለ ፍቅር ሲናገር ከላይ ብሎ ነው የሚጀምረው። እመኒ አእመርኩ ነገረ ኩሉ ሰብእ ወነገረ ኩሉ መላእክት፣ የመላእክትን ልሳን ባውቅ በመላእክት አንደበት ብዘምር እንኳን የሰውን ቋንቋ ሁሉ ባውቅ እና ሰዎች በሚናገሩበት ቋንቋ ባስተምር ብተረጉም ባውቅ ወተፋቅሮ አልብየ ፍቅር ግን ከሌለኝ ኮንኩ ከመ ብርት ዘይነቁ እንደሚንሿሿው ብረት እንደ ጸናጽል ሆናለሁ። ወእመ አኮ ከመ ከበሮ ዘይዘበጥ ወይም እንደሚመታው ከበሮ ነው ሆኛለሁ ይላል። እንግዲህ እንደምታውቁት ይህ ከበሮ አሁን ማታ 3 ሰዓት ጀምሮ ሲመታ አደረ አይደለም? ሲመታ አደረ። አሁንም ሲደለቅ ነበር። አሁን እኛ እንግዲህ ወደ ምሳችን ልንሄድ ነው። እሱን አንድ ዋንጫ ጠላ ቅመስ እንለዋለን። የለም፣ እዚሁ ይቀራል። ሲለፋ አድሮ ሲደክም አድሮ ተወጥሮ ማንም እየተካካ ሲያዞረው አድሮ እኛ ወደ የምሳችን ስለ ጴጥሮስ ጳውሎስ እየተባለ ከጠላው ከእንጀራው ስንል ከበሮ እዚህ ይቀራል። ፍቅር የሌለው ሰው ለፍቶ ለፍቶ ወድቆ ይቀራል። በእግዚአብሔር ቤት ርስት የለውም። ይኸው በቃ ሊቃውንቱ ቦታ ቦታቸውን ያዘ፣ እሱ እዚሁ ተጋድሟል። ከበሮ ቤታችን ስንሄድ እሱ አይሄድም። ከበሮ መንግሥተ ሰማያት አይገባም። ስለዚህ ምን ይሆናል? ሰው ለፍቶ አንገቱን እንደ ቀለበት እስከሚያቀጥን ድረስ ቢሰግድ፣ ቢለፋ፣ ቢደክም፣ ቢቀድስ፣ ቢመንን፣ ሰውነቱ ቢከሳ፣ የትኛውን ያህል ትርምት ቢኖረው ፍቅር የሌለው ሰው በእግዚአብሔር ፊት ርስት የለውም። ልብ በሉ፣ እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። እግዚአብሔር በእውነቱ አይዘበትበትም ማለት እግዚአብሔር ፍቅር ነው። ፍቅር ሳይኖረው በእግዚአብሔር ቤት የሚቆም የሚያገለግል ሰው በአገልግሎቱ አንዳችም ዋጋ ሊኖረው አይችልም። ለምን ሁሉንም ሙያ አይችልም? ለምን ምግብ ትቶ አይቀድስም? እንጀራ ትቶ ለምን ማሕሌት አይቆምም? ለምን ቅኔውን ያለ ምግብ ያለ ቤት ብርድና ቁርና ሐሩር እየተፈራረቀበት ለምን አያወርደውም? ለምን ትርጓሜውን አያፈሰውም? ፍቅር ከሌለው በፍጹም። በሐይው ከመ መላእክት ገንዘብን ንቆ ንጽሕ ጠብቆ ከሴት ርቆ ወይም ሴት ከሆነ ከወንድ ርቃ ቤት ንብረት አልፈልግም ብላ ቅርቋቁራ ሳታንጠለጥል ጥሪት ቁሪት ሳይኖረው የመነነ ሰው ከአራዊት ጋር እየታገለ የሚኖር ሰው ቢሆን እንኳን ፍቅር ከሌለው በፍጹም በእግዚአብሔር ፊት እድል ፈንታ ጽዋ ተርታ የለውም። እግዚአብሔር የመጀመሪያውን የመጨረሻው ፍቅሩ ፍቅር ይባላል። እስኪ ፍቅር በሉ። ለምዳችሁት የለ? ፍቅር በሉ። አዎ። ስለዚህ ምን አለ? እንዲህ ከሆነ ከንቱ ቀርቻለሁ አለ ቅዱስ ጳውሎስ። ስለዚህ ፍቅር አለ ከመላእክት እውቀት እንኳን ሲበልጥ ተመልከት ይላል ቅዱስ ዮሐንስ አፈወርቅ። ከመላእክት እውቀት እንኳን የሚበልጥ ምንድን ነው አለ? ፍቅር። የመላእክት ልሳናቸው ማሕሌት ነው። አንደበታቸው ነገረ እግዚአብሔር ነው። ከዚያ ሁሉ ነገር የሚበልጠው ፍቅር ነው። ቀጥሎስ ምን አለ ቅዱስ ጳውሎስ ሲናገር? አላችሁን? ወእመኒ ተነበይኩ፣ ተመልከቱ፣ ወአእመርኩ ነገረ ኩሉ ዘኅቡእ፣ ኩሎ ዘኅቡእ አለ። ሽሽግ የሆነውን ምስጢር፣ የተደበቀውን ምስጢር፣ በልሳነ መላእክት የሚተረጎመውን ምስጢር እንኳን ባውቅ እግዚአብሔር ለሰው የገለጠለት የመጨረሻ እውቀት አለ። መቼም በዚህ ዓለም ላይ እግዚአብሔርን እንኳን ራሱን እግዚአብሔርን የእግዚአብሔርን ሙሉ ስሙን የሚያውቅ የለም። ታውቃላችሁ? እግዚአብሔር ስሙን የሚያውቅ ሰው የለም። እግዚአብሔር የሚለው ስም እኛ በምናውቀው ልክ የተገለጠ ነው እንጂ የእግዚአብሔር ሙሉ የባህሪ ስሙን ፍጥረት መስማት አይቻልም። እግዚአብሔር እንደ እግዚአብሔርነቱ የሆነ ስሙን የሚያውቅ የለም። እሱ ብቻ አይደለም፣ የእግዚአብሔርን ስም ሳይሆን የመላክን ስም እንኳን ማወቅ የሚቻለው የለም። የመላክን ስም ብቻ ሳይሆን የነፍስን ሙሉ ስሟን የሚያውቅ የለም። ነፍስ በሉ። ምን ማለት ነው ነፍስ? እስኪ ነፍስ የሚለውን የተረጎመ ሰው አሁን እሸልመዋለሁ፣ አዛኝም እሸልመዋለሁ። ነፍስ ማለት ምን ማለት ነው? እኔ አላውቀውም፣ ለራሴ እኔ አላውቀውም። እስኪ አናውቅም አናውቅም ብትሉ ምን ትጎዳላችሁ? እኮ በዚህ ዘመን እኮ ሰው ይህን አላውቀውም ልባል እያለ እኮ በድፍረት እየተናገረ እኮ ነው ሀገርን ቤተክርስቲያን የሚያጠፋ ማለት። ሳያውቅ የሚናገር ሰው ዓለም የሚያጠፋ፣ ሳያውቅ የሚናገር ሰው። ስለዚህ አላውቅም በሉ። አንድ ጊዜ ሁላችሁ አላውቅም በሉ። እግዚአብሔር ይስጣችሁ፣ እግዚአብሔር ያሳውቃችሁ። እኔም አላውቅም። ነፍስ ምን እንደሆነ እኔ አላውቅም። ቅዱስ ዮሐንስ አፈወርቅ ነው የተናገረው። ነፍስ ምን እንደሆነ ስሟ አናውቅም። እንኳን የእግዚአብሔር ስም እግዚአብሔር ወልድ የእግዚአብሔር ልጅ መሆኑን ብቻ አውቃለሁ። አአምር ከመ ወለደ ወልደ ወኢየአምር ዘከመ እፎ ወለዶ። ልጁ መሆኑን አውቃለሁ። እንዴት አድርጎ ወለደው ብትለኝ እኔ አላውቅም። የራሴን የነፍሴን ትርጓሜ አላውቅም ብሎ ይናገራል። ስለዚህ እግዚአብሔር አይታወቅም። ነገር ግን እግዚአብሔር ባይታወቅም አሁን ለምሳሌ ፀሐይን ሙቆ የሚጨርሳት አለ? ያው 365 ቀን ብትሞቋት ብትሞቋት ታልቃለች ወይስ ውቅያኖስን ጠጥቶ የሚጨርሰዋል? የለም። ፀሐይን ሙቀን ባንጨርስ ለብርድ ያህል እንሞቃለን። ውሃን ጠጥተን ባንጨርስ ለምን ያህል እንጠጣለን? ለጥም ያህል እንጠጣለን። እግዚአብሔርን አውቀን ባንጨርስ ለሃይማኖት ያህል እናውቃለን። የመጨረሻው እውቀት ቅዱሳን ሊቃውንት ያወቁት እውቀት የመጨረሻ እውቀት ነው። ሰው በጣም በብዙ መንገድ ነው የሚያውቀው። ተምሮ ያውቃል፣ አንድ ተምሮ ያውቃል፣ አንድ መጽሐፍ ተመልክቶ ያውቃል፣ ሁለት፣ ሶስተኛ በቅቶ ያውቃል፣ አራት፣ ሶስት፣ እንደገና መከራ ተቀብሎ ያውቃል። ከዚያሳ ሙቶ ያውቃል። ከዚያ በኋላ መቼ ያውቃል? ክርስቶስ ሲመጣ ያውቃል። ከዚያ በኋላ መቼ ያውቃል? መንግስተ ሰማያት ያውቃል። ከዚያ በኋላ እውቀት መቼ ያልቃል ሳይሆን አያልቅም። ዝም ብሎ ሲያውቅ ነው የሚኖረው። ሰው መንግስተ ሰማያት ራሱ ይማራል። የተማረውን ይመለከተዋል፣ የተመለከተውን ይማረዋል፣ የተማረውን ይኖረዋል፣ የኖረውን ምን ያደርግለታል? ይገለጥለታል። የተገለጠለትን ያየዋል። ያየውን ደግሞ እንደገና በሌላ ምስጢር ያየዋል። እንደገና ደግሞ ሙቶ ያየዋል። ገነትን በራእይ ያያት ሰው ሲሞት ደግሞ ሄዶ ያያታል። ስለዚህ እውቀት በትምህርት፣ በንባብ፣ በብቃት፣ በመከራ፣ በሞት፣ በክርስቶስ መምጣትና በምጽአት ከዚያ በኋላ ደግሞ መንግስተ ሰማያት ውስጥ በመኖር ነው እውቀት የሚደላደለው ማለት ነው። ይሄንን ሁሉ ባያውቅ ነው የሚለው እንግዲህ ማለት ነው። ይሄንን ሁሉ ባያውቅ፣ ይሄንን ሁሉ ባያውቅ ፍቅር ከሌለ ግን ምንም ጥቅም የለኝም። ወአልቦ ዘረባሕኩ፣ ምንም ጥቅም የለኝም፣ በእግዚአብሔር ዘንድ የምጠቀመው የምረባው ነገር የለም ብሎ ይናገራል ጳውሎስ። አላችሁን? አላችሁ? እግዚአብሔር ከሁላችን ጋር ይሁን። ፍቅር ከምን ይበልጣል? ከእውቀት ይበልጣል። ፍቅር ከምን ይበልጣል? ከማኅሌት፣ ከአገልግሎት፣ ከቅዳሴ፣ ከየትኛውም ከሁሉም ነገር ፍቅር ይበልጣል። ፍቅር ደግሞ ተመልከቱ፣ ከምጽዋት ሲበልጥ ተመልከቱ ይላል። ወእመኒ ብየ ሃይማኖት እስከ አፈልስ አድባረ፣ ተመልከቱ፣ ተራራ እስከማፈልስ ድረስ ሃይማኖት ቢኖረኝ አለ ተመልከቱ። ወተፋቅሮ አልብየ፣ ፍቅር ከሌለኝ ከንቱ የለኝ ከንቱ ነኝ። አስተውላችሁታል? ተራራ የሚያፈልስ ሃይማኖት ቢኖረኝ፣ ለምሳሌ ሰው እንዲህ ብሎ ሊጠይቅ ይችላል። ሰው ሃይማኖት ሳይኖረው እንዴት ተራራ ሊያፈልስ ይችላል? ምን ጥያቄ? ፍቅር ሳይኖረው ሃይማኖቱን የተራራ ሊያፈርስለት ይችላል ሊባል ይችላል። እግዚአብሔር ኃይሉን ነገር ለመግለጥ ምን ያደርጋል? ፈውስ በእንተ እለ ይመጽኡ ይፈወሱ ይላል። ተመልከቱ። የፈውስ አይነት ብዙ ፈውስ አለ። አሁን ቤተክርስቲያን ውስጥ መጥቶ ሰው አንድ መነኩሴ ወይም አንድ ቄስ በእግዚአብሔር ብሎ ያድናል። በእግዚአብሔር ብሎ ስላዳነ ግን ሰውየው ሃይማኖቱ የቀና ነው ማለት እንዳይመስላችሁ። እግዚአብሔር ስለታመመው ሰውዬ ሃይማኖትና ስለ ስሙ ክብር ብሎ ፈውስ ሊሰጥ ይችላል። ሰውየው ግን ሃይማኖት ላይኖረው ይችላል። በሃይማኖቱ ተገልጦለት በተግባር ገልጦ ላይሆን ይችላል። ሃይማኖት ይረድኦ ለምግባር፣ ምግባር ይረድኦ ለሃይማኖት ይላል። ሃይማኖትን ተመልከቱ፣ ምግባር ይረዳዋል፣ ምግባርን ሃይማኖት ይረዳዋል። ምግባር ሳይኖረው ሰውየው ታምር ካደረገ እግዚአብሔር ለስሙ ክብርና ለእግዚአብሔር ለራሱ ለባህሪው ሃይማኖት ቀናነት ርቱዕነት ሲል እግዚአብሔር ታምራትን ያደርጋል። እንደዚህ ያለ እንኳን ቢኖረኝ ታምራትን እስከማደርግ ድረስ ድውይ ከመፈወስ በጣም የሚደንቀው ቅዱስ ጳውሎስ ምዕራፍ 12 ቁጥር 38 ላይ ተመልከቱ። ቅንው ለእንተ ተዐቢ ጸጋ ወዘትኄይስ ፍኖተ እምህረክሙ፣ ለምትበልጠው ጸጋ ቅኑ ብሎ ከተናገረ በኋላ ምን ብሎ ይናገራል? የምትሻለውን ጎዳና አስተምራችኋለሁ። ያቺ ከሁሉ ድውይ መፈወስ አንድ፣ ሙት ማንሳት ሁለት፣ ከዚያ መተርጎም ሶስት፣ ልሳን ወይም ደግሞ ቋንቋዎችን ማወቅ፣ ይሄ ሁሉ አለ። ሙት ማንሳት፣ ድውይ መፈወስ፣ ጋኔን ማውጣት፣ መቃብር ሳይከፍቱ አጋንንትን ሁሉ ማሳደድ፣ በባሕር ላይ መራመድ፣ ተራራ ማፍለስ፣ ይሄ ሁሉ ጸጋ የሚሰጠዋል። የማጥናት ሀብት፣ የመተርጎም ሀብት የሚሰጠዋል አይደለም። ከዚህ የሚበልጥ ጸጋ ላስተምራችሁ። ያቺ ምንድን ናት አለ? ፍቅር ነች። ፍቅር ሙት ከማንሳት ይበልጣል አለ። ተመልከቱ። ፍቅር ሙት አንስቶ ሰውየው ላይጸድቅ ይችላል። እስመ ገቢረ ተአምራት ወመንክራት ተመልከቱ። ኢይክል ያድኅን እምእሳተ ገሃነም። ድንቅና ታምራትን ማድረግ ምልክቶችን ማሳየት ከገሃነም አያድንም። ከገሃነም አያድንም። ታምር ስላደረገ፣ ተራራ ስለነቀለ፣ ሰማይ ስለለጎመ፣ በባሕር ላይ ስለተራመደ፣ እግሮቹ ሳይረጡ ባህር ላይ ትቢያ እየጨሰለት ቢራመድ እንኳን ፍቅር የሌለው ሰው አይድንም። ፍቅር ከምን ይበልጣል ካላችሁ ከፈውስ ይበልጣል። ፍቅር ከምን ይበልጣል? ሙት ከማንሳት ይበልጣል። ፍቅር ከምን ይበልጣል? አጋንንትን ከማውጣት ይበልጣል። ከፍቅር የበለጠ ጸጋ የለም። ደግሞ ይገርማል። ደግሞ ሳይለፉ የምትገኝ ጸጋ ነው። ፍቅር ያለው ሰው እነዚህን ሁሉ ሰብስቦ ያመጣቸዋል። ሙት ከማንሳት የሚበልጥ ጸጋ እንዲኖር ከፈለግ ፍቅር ይኖር። ለሁላችንም ፍቅር ያድለን እግዚአብሔር። ይህን አስተምራቸዋል። ከዚያ ያስተምራል። የቀና ሃይማኖት አለ ብሎ ታምር ከሚያደርግ ሰው ይበልጣል አለና ቀጥሎ በጣም ደግሞ ሲያመጣ ወእመኒ ወሀብኩ ተመልከቱ፣ ለምጽዋት ኩሎ ንዋይየ፣ ገንዘቤን ሁሉ ጨርሼ አንድ ገንዘብ ሳላስቀር ለምጽዋት ብሰጥ አለና የባሰ ሲያመጣ ደግሞ ተመልከቱ፣ ወለሥጋየኒ ለውዕየተ እሳት፣ ስጋዬንም ለእሳት ማቃጠል አሳልፌ ብሰጥ ወተፋቅሮ አልብየ ተመልከቱ፣ አልቦ ዘርባሕኩ፣ ፍቅር ከሌለ ከንቱ ነኝ። ስለዚህ ቅዱስ ዮሐንስ አፈወርቅ ይህን አንቀጽ ሲተረጉም ምን አለ? አየህ ወዳጄ፣ ፍቅር ከሰማዕትነት ይበልጣል። ፍቅር ከምጽዋት መምረጡ ሲደንቀን፣ ከታምር ማድረግ መምረጡ ሲደንቀን፣ ፍቅር ከሰማዕትነት ይበልጣል። እስኪ በሉ፣ ፍቅር ከምን ይበልጣል? ከሰማዕትነት ይበልጣል። ፍቅር ያለው ሰው ፍቅር ከሰማዕትነት ሊበልጥ ይችላል። አሁን ተመልከቱ፣ ፍቅር ሳይኖረው ሰው ሊቀድስ ይችላል። ፍቅር ሳይኖረው መነኩሴ ሊሆን ይችላል። ፍቅር ሳይኖረው ጳጳስ ሊሆን ይችላል። ፓትርያርክም ሊሆን ይችላል። ፍቅር ሳይኖረው ሰውየው ለሃይማኖት ሊሞት ይችላል። የአባቶችን ሃይማኖት ግን አላስደፍርም ብሎ ግን ከንቱ ነው የሰውዬው። የአባቶችን ሃይማኖት በፍጹም እንዲያው ባላምንበትም ለነገሌ ሃይማኖት አልሰግድም ብሎ ለስሙ ብሎ ሊሞት ይችላል። ወይም ሰዎቹ ደግሞ መቱን ጠርገውት በሃይማኖት ሊገሉት ይችላሉ። ዝም ብሎ እሱ ሳያስበው ሊሞት ይችላል። የፈለገ ነገር ቢሆን ከብሕትውና፣ ከምንኩስና፣ ከንጽሕና፣ ከምናኔ፣ ከተከበረ ትዳር፣ ከምጽዋት፣ ከዚህ ሁሉ በላይ ደግሞ በእሳት ተቃጥሎ ከመሞትም በላይ ፍቅር ይበልጣል። እግዚአብሔር ለሁላችንም ፍቅር ያድለን። የመጨረሻው የመጀመሪያው ገንዘብ ፍቅር ነው። ስለዚህ ተመልከቱ፣ የሚያስደንቃችሁ የእግዚአብሔር ሰዎች፣ ዓለም የተፈጠረ ስለምን እንደሆነ ታውቃላችሁ? ዓለምን የፈጠረው ፍቅር ነው። እስኪ ዓለም የተፈጠረው በፍቅር ነው በሉ። እስኪ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አሁን እኛ እግዚአብሔር እኛን የፈጠረ ምን ልናደርግለት? እርቦት ልናበላው ነው? ቸግሮት ልናበድረው ነው? ተሹሞ አጨብጭበን ልንሾመው ነው? ታሞ ልንጠይቀው ነው? ወድቆ ልናነሳው ነው? ተራቁቶ ልናለብሰው ነው? አላውቅም ብሎ ልናስተምረው ነው? ጨልሞበት ልናበራለት ነው? እግዚአብሔር ምን ልናደርግለት የፈጠረ? ምንም።
ፍቅር ፈጠረ። እስቲ ፍቅር ፈጠረ ብሎ ፍቅር ፈጠረ። እኛን መፍጠሩ ሲደንቀን ተመልከቱ። ጠላቱን እንዴት ሰው ይፈጥራል? ጠላቱን ይፈጥራል። ልንነሳበት እየሆነ እያወቀ፣ ቸንክረን እንደምንሰቅለው እያወቀ እንዴት ጠላቶቹን ይፈጥራል? ስለ ፍቅር ዓለም ተፈጠረ። አውሬ የተፈጠረው እኮ በፍቅር ነው። ያው አሁን እግዚአብሔር አይጥም ታደርግበታል። ቅማል እግዚአብሔር ያደርግበታል። እውነት እኮ ነው። ጓጉንቸር አሁን እባብ ለእግዚአብሔር ያደርግበታል። ተመልከቱማ ወኩሉ ዘተፈጥረ ለመፍቅደ ነባብ ነባብ የተፈጠረው ሁሉ ለአንክሮ ለተዘክሮ ወእምኔሆሙ ለምህሮ፣ አንዳንዱ ለማስተማር ተፈጥሯል። ወእምኔሆሙ ለተዘክሮ፣ አንዳንዱ እግዚአብሔርን እንድናስብ፣ ወእምኔሆሙ ለአንክሮ፣ አንዳንዱ ደግሞ እንድናደንቅ። አሁን ይህንን ትል የፈጠርከው አምላክ እንዴት ያለ ቸር ነው! ይህንን እንኳን ሳትንቅ፣ ይህ ሳልፈጥረው፣ ይህ ሳይረባ፣ እኛ እንኳን ድግስ ስንጠራ በሉ ነገር የዚያ ደጅ ለፊት ሆኑ ነው። እግዚአብሔር ትልን እንኳን ከመፍጠር ደጅ አላቆመም። ከፍጥረት ደጅ ሳያቆም አንተ አትረባም፣ አንተ ቆይ አላለው። ትሉን ሳይንቅ የፈጠረ እግዚአብሔር ምን አይነት ሁሉን የሚያከብር ፍቅር እንኳን ሰውን ትል አስፈጥሯል። እግዚአብሔር ዓለምን ስለምን ፈጠረው? ስለ ፍቅር። ስለ ፍቅር ፈጠረው በሉ። ዓለምን እግዚአብሔር ዓለምን የሚያበላው የሚያጠጣው ስለምን ነው? ስለ ፍቅር ነው የሚያበላው። እግዚአብሔር ተመልከቱ። አንዳንዱ ሰው አሁን እዚህ ውስጥ ነጋዴ ትኖራላችሁ፣ ዝክር ስለምትዘክሩ እንዲያው ቅዱስ ሚካኤልን ከዘከርኩ ወዲህ ሀብቴ በዝቶልኛል ተመስገን ይላል። በመዘከራችሁ ሀብታም ሆናችሁ አይደለም እንዴ? በዚህ አይደለም። እግዚአብሔር የሚያበላን የሚያጠጣ ስለምን ይመስላችኋል? ስለ ቸርነቱ ፍጡር ስለሆነ። እሺ እኛ ሚካኤልን ዘክረን በላን። ሌላው የሚበላ ማን ዘክሮ? ሚካኤልን የሚሳደበው ማን ዘክሮ በላ? ቤተክርስቲያን የሚያቃጥለው ማን ዘክሮ ነው የበላ? የሚያትረፈርፍላቸው ስለምንድን ነው? እንዴ በይላ አሕዛብ እኮ ነው። እንዲሁም አሕዛብ በገንዘብ ይበልጡ ነው። እግዚአብሔር በቸርነቱ ዓለምን ይመግባል። ሃይማኖት ለተለየ ክብር ነው። ምግብና ግን ፍጥረት መሆን በቂ ነው። ለመብላት መፈጠር በቂ ነው። ለመጽደቅ ግን ሃይማኖት ያስፈልጋል። ለመልበስ ፍጥረት መሆን በቂ ነው። ክርስቶስን ለመልበስ ግን ሃይማኖት ያስፈልጋል። ከዚህ የተነሳ ፍቅር ዓለምን አስፈጠረው። ፍቅር እግዚአብሔርን ሰው አደረገው። እንደሰማችሁት ማለት ነው። እግዚአብሔርን ሰው አደረገው። እናንተ እኮ አሁን አይጣል ሰው አነስ ካለች ወንበር ሲያስቀምጡ ይከፋዋል። እኔን ያህል ሰው ምን ይንቁኝ እዚህ ቦታ ላይ ያስቀምጡ፣ ወይም ደግሞ በታች ቁጭ በል ብንለው፣ ወይም በመናኛ መጠጫ ብንሰጠው ይቆጣል። ወይም ደግሞ ሲመጣ ሳንነሳለት ብንቀር ይቆጣል። ወይም ደግሞ እንደው በዚያ ሲያልፍ ምራቃችን ትፍ ምን አይተርፍ ነው ብሎ ሊከሱን ይችላል፣ ሊደባደብ ይችላል። ሰው እንደዚህ ነው። እግዚአብሔር ግን አጠገቡ ሊተፋበት ሳይሆን ፊቱ ላይ ሊተፋበት ሰው ሆኖ መጣ። ይህ ምንድን ነው? ይህን ያደረገ ማለት ፍቅር አይደለም? ባለጸጋው እንዲደኸይ፣ እንጀራ ሲሆን እንዲራብ፣ ውሃ ሲሆን እንዲጠማ ያደረገ፣ ኃያል ሲሆን እንዲደክም ያደረገ ምንድን ነው ሲባል ፍቅር ነው። ፍቅር እግዚአብሔርን ሰው አደረገ። ፍቅር እግዚአብሔርን ሰው አደረገ። ፍቅር ሰውን እግዚአብሔር አደረገ። ሰውን እግዚአብሔር ያደረገው ማለት ፍቅር ነው። እግዚአብሔርን ሰው ያደረገው ማለት ፍቅር ነው። ከዚህ የተነሳ ፍቅር ስጋዌን አደረገች። ፍቅር ሃይማኖትን ገለጠች። ፍቅር ዓለምን ፈጠረች። ፍቅር ደግሞ እግዚአብሔር ነው። ፍቅር ለሰው ልጆች አሁን እንደው አንድ ጥያቄ ልጠይቃችሁ። ሁላችሁ ጥሩ ዓይን ቢኖራችሁ፣ ጥሩ ጆሮ ቢኖራችሁ፣ ጥሩ አፍንጫ ቢኖራችሁ፣ ግን ሁላችሁም ጥሩ ናችሁ። እንዲያው ከሰው የበለጣችሁ መልከኛ ብትሆኑ መልካችሁን አሁን ለአንድ ቀን ሰጥታችሁ ታድራላችሁ? አሰቡ። እግዚአብሔር ግን በመልኩ ፈጠረ፣ ለዘላለም በመልኩ ፈጠረ። በዚያ ሲደንቀን ደግሞ አሁን ይህንን አናደርገው። የሆነ ሰውዬ ደግሞ መልከ ክፉ ቢሆን የዚያን ሰውዬ ክፉ መልኩን ለአንድ ወር ያህል ትባል ትችላለህ። ለአንድ ወር ያህል እሺ አለ። እግዚአብሔር ደግሞ የእኛን መልክ ሳይንቅ ደግሞ ለበሰ። የእሱን መልክ ሰጠ፣ የእኛን መልክ ለእሱ ወሰደ። ተመልከቱ፣ መቅድመ ኩሉ ተመልከቱ። ወሀበነ አርአያሁ ክብርተ፣ አስቀድሞ ክብርት መልኩን ሰጥቶ ፈጠረ። ያንን ትተነው እኛ እንስሳ መሰል ኋላሳ ኋላ መጥቶሳ ተመልከቱ። ወበደኃሪሰ ነሥአ ኀሣረ ህላዌነ። በኋላ ግን መጥቶ ደግሞ ጎስቋላውን ባህሪያችን፣ ግዙር ባህሪያችን፣ የጎሰቆለ ባህሪያችን ለእኛ በባሪያ መልክ ተገልጦ ሰው ሆኖ እኛን ፈለገ። ወዳጁ ሩቅ ወበከመ ብእሲ ዘተኀጥኦ ፍቁሩ ይላል ቅዱስ ዮሐንስ አፈወርቅ። ወዳጁ ሩቅ አገር እንደሄደበት ሰው ከኋላው እየተከተለ እንደሚፈልግ ሰው ከማሁ ርሕቀ ጥቀ ህላዌነ እምኀበ እግዚአብሔር። ባህሪያችን እንደዚህ ከእግዚአብሔር ርቃ ነበረ። እስከሚያገኛት ድረስ ተከትሎ መጣ። ባገኛት ጊዜ በትከሻው ተሸከመ። እንዲህ አድርጎ ባህሪያችን ባህሪ አድርጎ ክርስቶስ ዋጋ ከፍሎ አዳነ። ይህን ያደረገ እግዚአብሔር የተመሰገነ ይሁን። ቅዱስ ጳውሎስ፣ እልልታ አታብዙ፣ ትምህርቱ ሊያስቀድም ማለት ነው። ከቃሉ ጋር ናችሁ አይደለም?
ቅዱስ ጳውሎስ ምን ይላል? ርእዩ መጠነ አፍቀረነ፣ ምን ያህል እንደወደደን ልብ በሏል። ማን ያደርገዋል? ይሄ ማን በስሙ ይጠራል? ማን ስጋውን ያበላል? ማን ደሙን ያጠጣል? መኑ ይመስለከ እምነ አማልክት እግዚኦ፣ ከአማልክት እንዳንተ ያለ ማን? ከጣዖታትስ ይቅር ከአማልክት ዘበጸጋ ከሚባሉ ከቅዱሳን አካሉን የሚያበላ ማን አለ? አካሉን የሚያጠጣ ማን አለ? እንዳንተ ያለ ማን ነው የሚያሰኘው እሱ ነው እግዚአብሔር። አባትነቱ ልዩ፣ እናትነቱ ልዩ፣ አስጨንቆ ቻይ ነኝ ብሎ የቻለውን ሁሉ የማያደርግ፣ የቻለውን ሁሉ ቢያደርግ እንኳ አንድ ቀን ጠፍተን እናድር ነበር። ስለተቻለ የማያደርግ፣ ማጥፋት ስለቻለ የማያጠፋ፣ መቆጣት ስለቻለ የማይቆጣ፣ ኢይትመዓዕ እግዚአብሔር ዘልፈ፣ እግዚአብሔር ሁልጊዜ አይቆጣም እንደተባለ ማለት ነው። ስለዚህ እግዚአብሔር ርእዩ መጠነ አፍቀረነ፣ አብን ቢመለከቱ እንዲያው ሰው ይላል፣ ሰው ልጁን እንኳ አይሰጥም። ግን አንድ ልጅ ኑሮት ሰው ብዙ ልጅ ኑሮት አንድ ልጅ ቢሰጥ አይደነቅም። ግን አንድ ልጅ ኑሮት ደግሞ ያንን ማን ይሰጣል ይላል ደግሞ። እግዚአብሔር ግን በአንድ ልጁ ስለታረቀ ርእዩ መጠነ አፍቀረነ። ወልድን ስንል ደግሞ በስጋው ስለታረቀ ርእዩ መጠነ አፍቀረነ። መታረቂያውን የራሱን ደም ስላደረገ ርእዩ መጠነ አፍቀረነ። እኛን ወስዶ እዚህ ደመና ላይ አላስቀመጠን፣ ወይም ጠፈር ላይ አላስቀመጠን፣ ወይም ኤረር ላይ አላስቀመጠን፣ ወይም ራማ ላይ አላስቀመጠን፣ ወይም ኢዮር ላይ አላስቀመጠን፣ ወይም ሰማያዊ ላይ አላስቀመጠን፣ ወይም ደግሞ መጨረሻ ላይ ማድረግ እኛ ከዚህ ሳይበቃ በጽርሐ አርያም አስቀመጠን። ርእዩ መጠነ አፍቀረነ። ምን ያህል እንደወደደን ተመልከቱ። አታ ተመልከቱ። ዘኮነ ተውኔተ ለአጋንንት፣ አጋንንት እየረገጡ ይጫወቱበት የነበረ የሰው ልጅ ስጋ ማዕርገ መላእክትን እንደ ጫማ ተጫምቶ በጽርሐ አርያም ተመልከቱ። ስሉስ ቅዱስ ተብሎ እየተሰለሰ እየተመሰገነ በዘባነ ኪሩብ በየማነ አብ እስኪሆን ድረስ ርእዩ መጠነ አፍቀረነ። እንዲሁም አንድ ጸሐፊ ሲጽፉ ምን ይላል? ሰማይ ከዚህ በኋላ አንተ መኩራት የለብህም ይላል። መኩራት የለብህም፣ እንዲያው በላይ ነኝ ብለህ አትኩራ። ምክንያቱም የእኛ ስጋ ካንተ በላይ አለና። ያ ስጋ ማን? ክርስቶስ ከኛ የነሳው ስጋ ነው። አሁን እኛ ከመላእክት በላይ የእኛ ባህሪ ይሰገድለታል። ሰውን ምን ያህል እንደወደደው ተመልከቱ። እንዲህ አድርጎ የወደደን እግዚአብሔር የተመሰገነ ይሁን። ስለዚህ ቅዱስ ዮሐንስ አፈወርቅ ምን ይላል? ወደ ዕለቱ ታሪካችን ስናመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ክህነትን የሰጠ በፍቅር ነው። እናቱን የሰጠ በፍቅር ነው። ቁርባንን የሰጠ በፍቅር ነው። መንግሥተ ሰማያትን የከፈተ በፍቅር ነው። ሰው ያደረገውም ፍቅር ነው። የሁሉ አደረገ። ለእኛም ሰጥቶ የሄደው ምንድን ነው? ፍቅር ነው። እንዲያውም አንድ ነገር ልንገራችሁ። እግዚአብሔር ምንድን ነው? ፍቅር ነው። እስቲ ፍቅር ነው በሉ። እግዚአብሔር ሰው በማን መልክ የተፈጠረ ነው? አቤት፣ እግዚአብሔር ምንድን ነው? ሰው በማን መልክ ተፈጥሯል? እንኪያስ ይላሉ ሊቃውንቱ፣ ሰው በእግዚአብሔር መልክ ከተፈጠረ እግዚአብሔር ፍቅር ከሆነ የሰው መልኩ ፍቅር ነው። እስኪ የሰው መልኩ ፍቅር ነው በሉ። በዚህ ዓለም መልከኛ ሰው ማለት ፍቅር ያለው ሰው ነው። መልከኛ ሰው ማለት ፍቅር ያለው ሰው ነው። ምክንያቱም ፍቅር እግዚአብሔር ነውና። በትክክል ሰው የሚባለው ፍቅር ያለው ሰው ነው። ፍቅር ሲኖረው እግዚአብሔርን ይመስላል። ለምን? እግዚአብሔር ፍቅር ነውና። ጠበኛ በጥባጭ ሰው ዲያብሎስን ይመስላል። በየሄደበት የሚያውክ ሰው የዲያብሎስ የበኩር ልጅ ነው ይሄ ማለት ነው። ስለዚህ ምን ያህል እንደወደደን ተመልከቱ። ፍቅር ይሄን ሁሉ ታደርጋለች። እግዚአብሔር ዓለሙን ሁሉ ችሎ እንዲኖር ያደረገው። ከዚያሳ ፍቅር ተፋቅሮ ያስተክዝ፣ ፍቅር ያስታግሳል፣ ፍቅር ያስተምራል፣ ፍቅር ያስተዛዝናል። ተፋቅሮ ኢያስተቃንእ፣ ፍቅር አያቀናናም፣ ወኢያስተዔቢ አያስታብይም። ተመልከቱ፣ በግፍም ደስ አያሰኝም። ፍቅር ተፋቅሮ ያስተአምን ያስተማምናል እንጂ ተስፋ ያስደርገናል። አንድ ሀሳብ ልንገራችሁ። እግዚአብሔር ዛሬ ችሎት የሚኖረው እንግዲህ እስቲ ተመልከቱ። እየሰማችሁ ነው። ሶስት በውሸት የሚደረጉ ነገሮች አሉ በዚህ ዘመን። አሁን ሁላችሁም ከራሳችሁ ከሶስት ነገሮች አውጡ። እኛን ነው መሰል እንዳለ አሁን በዚህ ዘመን እኔ እንደሚመስለኝ ሶስት እየደፈረሱ ያሉ ምንጮች አሉ። ክህነት፣ ምንኩስናና ትዳር ናቸው። እነዚህ ሶስቱ በደንብ እየደፈረሱ ነው። የውሸት ምንኩስና፣ የውሸት ክህነትና የውሸት ትዳር። ሴቱም ድንግልና ሳይኖራችሁ ተክሊል እንደው መጣችሁ እኮ እግዚአብሔርን አትፈሩት በፍጹም። እኔ ወለተ ሥላሴ እንዲያው እኮ ጉሮሬን ይዘጋኛል አለ ማለታችሁ። ዋሽታችሁ እኮ ተክሊል ትፈጽማላችሁ። የምትፈጽሙ አላችሁ። እንግዲህ ያለ ሰብላችሁ ላይ ከሌለባችሁ ዝም ያዙ ልቀቁኝ እንዳትሉ። እንዴ እንትን አውዶክሲያ ዮሐንስ አፈወርቅን ያሰደደችው ዛሬም ዛሬም ክፍቱ ያቺ ኤልዛቤል አለች እኔን ነው እሱ ሌላ ነው እያስተማረ ያለው። ስለዚህ ከሌለባችሁ የለባችሁ። ትዳር ንጹህ ምንጭ ነው። ትዳር ንጹህ ምንጭ ሲሆን ንጹህ ምንኩስና ይቀዳል። ንጹህ ምንኩስና ሲቀዳ ንጹህ ትዳር ይቀዳል።
ከንጹህ ንጹህ ክህነት ይቀዳል። ከንጹህ ክህነት ምን ይኖራል? ንጹህ ጵጵስና ይቀዳል። ከዚያ ንጹህ ሲኖዶስ ይፈጠራል። ሶስት የደፈረሰ ትዳር በዝሙት በውሸት ደፍርሷል። ይኸው ሁሉ ተመልከቱ። ይኸው ሁሉ ችሎ እግዚአብሔር ሰው ከሚስቱ በላይ እየሰረቀ፣ ከባሉ በላይ እየሰረቀ፣ የውሸቱን በተክሊል እያገባ፣ የውሸቱን እየቆረበ፣ የውሸቱን እየቀደሰ፣ የውሸቱን ቆባ ይኸው ሁሉ ችሎ እግዚአብሔር ዝም። ለምን? ፍቅር ያስታግሳል። እስኪ ፍቅር ያስታግሳል በሉ።
ፍቅር ያስታግሳል።
ፍቅር ምን ያደርጋል? ያስታግሳል። ስለሚያስታግስ እግዚአብሔር ችሎን ይኖራል። ግን ትዕግስቱን አስታውሶ አንተ ሞኝ ትፈቅድ ታስተዓርቆ ለእግዚአብሔር በብዝኃ ብሂሎቱ ወበኦሆ ብሂሎቱ። ተመልከቱ፣ በብዝኃ ሣህሉ ወበኦሆ ብሂሎቱ። አንተ ሞኝ፣ እግዚአብሔር ሰላም አሳድረኝ ስትለው እሺ፣ ሰላም አውለኝ ስትለው እሺ፣ ማያትን ያፈስልሃል፣ ነፋሳትን ያነፍስልሃል፣ ብርሃናትን ያመላልስልሃል፣ አዝርዕቱን አትክልቱን በዝናብ ያበቅልልሃል፣ በፀሐይ ያበስልልሃል፣ አካላትን ይጠብቃል። በማኅፀን ሳለ እናትህ የበላችው ተጭኖ የጠጣችው አልዞ እንዳይገል ጠብቆ አሳድጎ በአካል ዛያክል አሰልጥኖ አይምሮ ለብዎ ሰጥቶ አሰልጥኖ አኑሮሃል። እንዲህ ስላደረገ ገመናህን ስላልገለጠበት ጻድቅ አስመስሎ ስላኖረ አንተ ሰው እግዚአብሔር ሞኝ ልታደርገው ትፈልጋለህ? ይላል ቅዱስ ጳውሎስ። ወባሕቱ በአምጣነ ትኔስሕ ትዘክር መቅሠፍተ ለርእስከ። ነገር ግን አንተ ሰው እግዚአብሔር ቸር መሆኑን እያወቅህ በእግዚአብሔር ቸርነት እያመካኘህ ዕለት ዕለት በደልን ትጨምራለህና ለራስህ በደልህን እንደምታጠራቅም መቅሰፍትን ታከማቻለህ። የእግዚአብሔር ቸርነት ላልተጠቀሙበት መቅሰፍት ይሆናል። ስለዚህ እግዚአብሔር ቤተሰቦች የእግዚአብሔር ትዕግስት አኑሮናል። በትዕግስቱ ያኖረን እግዚአብሔር የተመሰገነ ይሁን። በትዕግስቱ ለመጠቀም ያብቃን። ትዕግስቱ ግን የሚከለከልበት ጊዜ እንዳለ ታውቃላችሁ አይደል? እግዚአብሔር ትዕግስቱን ይከለክላል። መጨረሻ ላይ አልጠቀምበት ስል መጠቀም ሲያቅት የትዕግስቱ በር ይዘጋል። እግዚአብሔር በሩን አይዝጋብን። ፍቅር ያስታግሳል። እስኪ አቤት ፍቅር ምን ያደርጋል? ያስታግሳል። ወደ ቅዱሳን ሐዋርያት ሕይወት እንምጣ። ቅዱሳን ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ ብዙ የቻሉት መከራ አለ። ያን ሁሉ ምን አስቻላቸው ሲባል ፍቅር በሉ እንጂ። ያን ሁሉ ምን አስቻላቸው? ፍቅር። አሁን እናንተ እንግዲህ እስቲ እግዚአብሔር ፍቅር ነው በሉ። ከዚህ በኋላ በሉ በፍቅር እንኖራለን በሉ። ፍቅር ደግሞ ምን ያደርጋል? እስቲ እንግዲህ ትዕግስታችሁ እናያለን። የኔም ይታያል አብሮ አይደል? አብረን አሁን የቅዱሳን ሐዋርያት የታገሱትን ጌታችን መድኃኒታችን ክርስቶስ ለቅዱስ ጴጥሮስና ለቅዱስ ጴጥሮስን ብዙ ጊዜ እንደምታውቁት ቅዱስ ጴጥሮስ በጣም ቸር፣ ገራገር፣ ልቡ ቅን፣ ደግ፣ አማኝ፣ የዋህ ነበር። እኔ እንደው በእውነት ማምላክ በዘመኑ እንደው ተገኝቼ ባያቸው ብዬ ከምመኛቸው ቅዱሳን አንዱ ቅዱስ ጴጥሮስ ነው። በቃ ደግነቱ እንዲሁ ያሳዝነኛል ሁሉ አይባልም እንጂ፣ አይባልም፣ በእኔ አቅም አይባልም እንጂ ለሐዋርያ አሁን በ50 ዓመቱ ተመልከቱ እምነቱ። በ50 ዓመቱ በሽምግልና ዘመኑ ጌታ ዓሣ ከሚያጠምድበት ዝም ብሎ ና እንሂድ አለ ሰውዬ። ምክንያቱም ጌታ እግዚአብሔር ነኝ አላለው። አንተ የ30 ዓመት ወጣት ነህ፣ እኔ የ50 ዓመት ሽማግሌ ነኝ። አንተ ለእኔ መምህር ሆነህ የምከተልህ ምን ቤት ነህ አንተ ማለት ይችላል። ሁለተኛ ደግሞ የት ነው ሀገር አላለ። ምን ታበላኛለህ አላለ። የዕለት እንጀራዬ ዓሣ ማጥመድ ነው። ያችን ትቼ ስከተልህ ምን ልታበላኝ ነው አላለ። ዝም ብሎ ተከተለ፣ የማያውቀውን ሰው። ክርስቶስ ደግሞ የዛ ጊዜ ጌትነቱን አልገለጠለትም። ይሄ ገራገርነቱ የፍቅር ሰው የዋህ አማኝ ሳያዩ የሚያምኑ ብፁዓን ናቸው ብሏል ጌታ። ሳያይ የተከተለ ቅዱስ ጴጥሮስ ነው። የመጀመሪያው ሳያይ ያመነ አማኝ ቅዱስ ጴጥሮስ ነው። እንጀራ ሲያበረክት እኮ አላየውም። በባህር ላይ ሲራመድ እኮ ገና አላየውም። አጋንንትን ሲያወጣ አላየውም። ሙት ሲያስነሳ አላየውም። ዝም ብሎ ተከተለኝ ያለው ተከተለ። ኋላ ተከተለና ቅዱስ ጴጥሮስ ገንዘብ ግን አልቆም አንድ አህያና መረብ ነበር ይላል። አንዲት መረብና አንድ አህያ እና በዓለም ላይ ኋላ እመጣላችኋለሁ። በዚህ ዓለም ላይ ገንዘብን ንቀው ከመነኑ ቅዱሳን ቅዱስ ጴጥሮስን የሚስተካከል የለም ይላል ቅዱስ ጴጥሮስ። እንዴ የተወሩ ስንት ገንዘብ ነው ያለው? አንድ አህያ ትሉ አንድ አህያና የዓሣ ምንድን ነው? መረብ። ግን በዓለም ላይ ሁሉም ገንዘባቸውን ትተው የመነኑ መናንያን በሙሉ የቅዱስ ጴጥሮስን ያህል ገንዘብን የናቀ ሰው የለም። እንዴት እንደሆነ እሱ ልነግራቸው። ከዚያ በኋላ ቅዱስ ጴጥሮስ ጌታን እየተከተለ ከገራገርነቱ የተነሳ ጌታ እሞታለሁ ሲለው ተው አይባልም ይለው። በእድሜ ስለሚበልጠው ሊመክር እኮ ነው። እሞታለሁ ይባላል ይህ ለማለት ጌታ ሰው እሞታለሁ አትበል፣ እሱ አይደረግም።
አይሁንም ይለዋል። አንደኛ ይወደዋል፣ ደግሞ እንዲሞትበት አይፈልግም። ስለዚህ እሞታለሁ አትበል ጌታ ይለዋል። ሁር እምድኅሬየ ሰይጣን፣ በጎን ጠጋ ብሎ ደግሞ ሰይጣን ተዋት ይላል። ሲሞት እንደዚህ ቀጠቅጠው ስለሚል ሰይጣን ደግሞ ሁር እምድኅሬየ ሰይጣን ይላል። ቅዱስ ጴጥሮስን አይደለም እንደዚያ የሚለው፣ ጥያቄ ሲጠየቅ ፈጥኖ ነው የሚመልሰው። አሁን እኮ እዚህ ቢጠይቅ እኮ ዝም ነው የሚለው ሰው። ዝም የሚለው አንዳንዱ አላውቀው ብሎ ነው። አንዳንዱ ደግሞ ለክብሩ ተጨንቆ ነው። ድንገት ባላውቀው ይህን ያህል ሰው መዋረድ የለብኝም ብሎ ነው። አያችሁ ምን ያህል ትሁት እንደሆነ ቅዱስ ጴጥሮስ። ሰዎች ማን ይሉኛል ሲል ሁሉ አውጥቶ ልመልስ ሲል ከዚያ በዚያ ጊዜ በዚያችው ቅጽበት ለቅንነቱ መጋረጃ የልቡ ቅንነት እና ትሕትናው መሰላል ሆኖ በአንድ ጊዜ ልቡና ወደ ጽርሐ አርያም አለ። እዚያ በኋላ ተመልከቱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር በስሉስ አካሉ ሆኖ በጌትነቱ ጸንቶ በዘባነ ኪሩብ ሆኖ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ሲባል ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳት ስብሐቲከ ሲል ተገለጠለት። ከዚያ በኋላ ሲያየው አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ገለጠለት። ለዚህ ይህን አባ ጊዮርጊስ ዘጋስጫ ይላል፣ እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ። የሰው ልጅ ትሕትናው መሰላል ሆና ወደ ጽርሐ አርያም ታሳርገዋለች። ትዕቢቱ ገመድ ሆና ደግሞ ወደ ገሃነም ታወርደዋለች። ቅዱስ ጴጥሮስ በዚህ ትሕትናው በዚህ ቅንነቱ ምን አለ? ቅዱስ ዳዊት ምን አለ? ወርትዕሰ ትሬእዮ ገጾ፣ ቅን ሕሊና ያለው ሰው የእግዚአብሔር ፊት ያያል። በቅንነቱ ቅዱስ ጴጥሮስ ያልተማረ ገበሬ አንተ ሞኝ ይላል ቅዱስ ዮሐንስ አፈወርቅ ዮሐንስ ወንጌልን ሲተረጉም፣ አንተ ሞኝ፣ እኔ እግዚአብሔርን እንዳላውቅ የሊቃውንት ዘር አይደለሁም ለምን ትላለህ? ከሊቃውንት አልተወለድኩም ለምን ትላለህ? ለምን አልተማርኩም ትላለህ? ለምን ስራ ይበዛብኛል ትላለህ? ለምን ነጋዴ ነኝ ትላለህ? ለምን አሳ አጥማጅ ነኝ ትላለህ? ለምን ባለስልጣን ነኝ ትላለህ? በውኑ እነዚያ የገሊላ ገበሬዎች እነ ቅዱስ ጴጥሮስ የሊቃውንት ዘር ነበሩ? ገጠር ያደጉ አልነበሩም? መረብ ሲጎትቱ የኖሩ አልነበሩም? በትሕትናቸው መሰላልነት ጥበብን ከጽርሐ አርያም አልቀዱምን? አንተ ብታውቅበት እኮ ይባላል። አባ ብታውቅባት ጎንደርም አልገባናት። ደግሞ ዘረኝነት እንዳይመስላችሁ አዲስ አበባ ነው። አባ ብታውቅባት ምን አዲስ አበባ ወይ የተቀረጠ እዚያ ስለሆነ ነው እንጂ እናንተ ስትፈልጉ አዲስ አበባ የአካባቢ ማን ዊንጌት አለ። አባ ብታውቅባት ዊንጌትም ዋልድባ ናት ማለት ትችላለህ። ካወቅበት በላይ ካወቅበት ያለበት ቦታ ላይ ሆነህ ወደ ጽርሐ አርያም መመሰጥ ትችላለህ። እና ቅዱስ ጴጥሮስ ያን ጊዜ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ባላት ጊዜ አንተ ብፁዕ ነህ፣ አንተ አለት ነህ፣ በአንተ ጀርባ ላይ ቤተክርስቲያን እመሰርታታለሁ፣ የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ አለ። ይችን ቁልፍ ሊቃውንት በብዙ መልኩ ተርጉመዋል። የመንግሥተ ሰማያት መክፈቻ ቁልፍ የተባለው ሁለት ነገሮች ናቸው ይባላል ይላሉ ሊቃውንት። አንደኛይቱ ድንግል ማርያም ናት፣ ሁለተኛው ክህነት ነው ይላል። ስለዚህ ምን አደረገ? ቅዱስ ዮሐንስ እመቤታችንን ከመስቀሉ ስር ተቀብሏል። ከመስቀሉ ስር የመንግሥተ ሰማያትን መክፈቻ ቁልፍ ለጴጥሮስ እሰጥሃለሁ ስላለው ያ ክህነት ሲሆን ዮሐንስ ክህነት የለውም እንዳይባል ቅዱስ ዮሐንስ ክህነትን በድንግል ማርያም አምሳል ሲቀበላት፣ ቅዱስ ጴጥሮስ ደግሞ ድንግል ማርያምን በመክፈቻ አምሳል ተቀበላት ነው። ተመልከቱ፣ ለሁለቱም ሰጥቷቸዋል። ለቅዱስ ጴጥሮስ ድንግል ማርያም ያልተሰጠችው አይምሰልህ። የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ ሲለው እናቱን እየሰጠው ነበር። በክህነቱ እናቱን እየሰጠው ነበር። ለቅዱስ ዮሐንስ እናቱን ሲሰጠው ደግሞ እመ ሊቀ ካህናት ስለሆነች፣ የሊቀ ካህናቱ እናት ስለሆነች፣ ምን እሷ የመስዋዕቱም እናት ናት፣ የቁርባኑም እናት ናት። መስዋዕትን የሚቀበለው የንጉሠ ነገሥቱ እናት ናት። መስዋዕትን የሚያቀርበው የሊቀ ካህናቱ እናት ናት። መስዋዕት የሆነው የበጉ እናት ናት። ከዚህ የተነሳ ደግሞ ድንግል ማርያም ሲቀበል በእሱ ክህነትን ተቀበለ። ስለዚህ በመንግሥተ ሰማያት መክፈቻ አምሳል ድንግል ማርያምንና ክህነትን ተቀበለ። ስለዚህ ለእኛ የመንግሥተ ሰማያት መክፈቻ ቁልፋችን ምንና ምን ናቸው? ክህነትና ድንግል ማርያም። እስኪ ክህነትና ድንግል ማርያም በሉ። እማምላክን ታዘቡ። ዲያብሎስ የሚያደርገው አሁን ምንድን ነው ያደረገው? ዲያብሎስ ዋና አሁን እዚህ ላይ እሱ ቤት ውስጥ ወርቅ አከማችቼ ቁልፉን ባህር ውስጥ ብጥለው በምን ገብታችሁ ትወስዳላችሁ? መዞር ማለት እስኪ አንድ ጊዜ በሞት ሁላችሁ መዞር በሉ። በቃ መንከርተት ነው። ምክንያቱም ቁልፉ የለም። የመንግሥተ ሰማያት መክፈቻ ቁልፍ ክህነት ነው። አንድ። ከዚያ ድንግል ማርያም ነው። ሁለት። ዲያብሎስ ከኦርቶዶክስ የወጡ ሰዎች የሚነቅፉት ሁለት ነገር ምንድን ነው? ክህነትና እመቤታችን። ሁላችንም ካህናትን ለቄስ አትናዘዝ፣ አትልፋ፣ ቄሶች እየነገዱባችሁ ነው። ምንድን ነው የምንነግድባችሁ? እናንተም አትኩሩ። እውነት ነው ማለት ነው። እኔ አላችሁ አሁን ለምሳሌ ይሄን ካባ የገዛችሁ እናንተ ናችሁ፣ እናንተ ናችሁ ናችሁ ወይ አይደላችሁ? እኔ አምላኬ ነው የገዛኝ። እኔ 2000 ብር አውጥታችሁ ብትገዙልኝ 1000 ብር፣ እኔ 100 ሚሊዮን ብታወጡ ጭንቅ የለኝም። የገዛልኝ መድኃኒዓለም እናንተ አይደላችሁ። ደግሞ በዚያው ላይ እኛ ክርስቶስን አብልተናችሁ እናንተ ጤፍ አበላን ብላችሁ ነው የምትኮራላችሁ። ማምላክ የእኛ እኮ የምንመግባችሁ ማለት ነው ክርስቶስ ነው እኮ የምናጠጣችሁ አምላክ ነው። እናንተ ለእናንተ ምስጋና በዝቶባችኋል። ይህ በየዝክሩ ምረቃ የሚበዛው ነገር መስተካከል አለበት። ማምላክ ድሮም የመስጠት ነገር ዘር ናችሁ። አምናም ስታበሉ ነበር። እንደዚህ ያለ ዲስኩር መቅረት ነው። በቃ ምንድነው ያበላችሁን ለራሳችሁ ብላችሁ ለማን ብላችሁ ነው? በሉ በሉ ሁላችሁ። ጌታ ምን አለ? ከምዕመናን ቤት ሂዱ፣ ሰላም ለዚህ ቤት በሉ፣ ሰላም ያርፋል አለ። እኔ ሰላም ለዚህ ቤት ይሁን ስል ማን የሚገባው? እና እኔ ክርስቶስን ይዤላችሁ ስለመጣሁ እንደውም አባ እግዚአብሔር ይስጥልኝ። ክርስቶስን ይዘውልኝ መጥተዋል ይባላል እንጂ ቁራሽ እንጀራ በልታችሁ እናንተ ሳመሰግን ነው አይደረግም በእውነቱ ማለት ነው። ስለዚህ አሁን ወደ ትምህርታችን ወደ ቁም ነገሩ ሲመለስ ምንድን ነው አባቶቻችን ክህነትንና እመቤታችን አክብረው የያዙበት ምክንያት ዲያብሎስ ሰውን ሊያጠፋ ሲፈልግ የእመቤታችን ምልጃና ክህነት የሚያስጠላበት ምክንያት ስለዚህ ነው። ቅዱስ ጴጥሮስም ስብከት እንደጀመረ በራእዩ የተመለከታት ሰፊ መጋረጃ የመጀመሪያ ድንግል ማርያም ናት። ያቸው የሐዋርያት ሥራ ምዕራፍ 10 ላይ የተመለከታት። ስለዚህ ተመልከቱ፣ ሰፊ መጋረጃ የተባለ ለእግዚአብሔርም ለሰውም የበቃች ስለሆነች እግዚአብሔር ዓለምን በመሃል እጁ እንደያዘ በማኅፀኗ እንዳደረ ቅዱስ ጴጥሮስ ተመልክቶታል። የክህነቱ ምንጭ የስብከቱ ሞገስ እመቤታችን ስለሆነች ይህንን እያይ አላችሁን? እግዚአብሔር ከሁላችን ጋር ይሁን። እንዲህ እያለ ቅዱስ ጴጥሮስ አንድ ቀን ቅዱሳን ሐዋርያት ሁሉ የትምህርት መሰናክል ተነስቶባቸው ነበር። ጌታ ሥጋዬን የበላ ደሜን የጠጣ ይድናል አለ። ኋላ ሐዋርያት በውስጣቸው አሙት። አይሁድ ወአንጐርጐሩ አይሁድ ይላል። በውስጣቸው እንደ ማንጎራጎር አለ። አኮኑ ዝንቱ ወልደ ዮሴፍ ዘነአምር አባሁ ወእሞ እፎ ይክል የሀበነ ሥጋሁ ይላል። ይሄ እናትና አባቱ የምናውቃቸው አይደለም። እንዴት አድርጎ ሥጋውን ወዲያው ሊበሉት መስሏቸው እንዴት አድርጎ ይችላል አለ። ሐዋርያት ደግሞ በውስጥ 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 ይላል። ዕጹብ ዝንቱ ነገር መኑ ይክል ሰሚዖቶ። በዚህ ላይ እንኳን ተሳስቷል። እንዲህ ማለት አልነበረበትም። ጌታ በዚህ ላይ አብዝቶታል። የሥጋዬን ብሉ አይባልም አሉ ሐዋርያቱ በውስጣቸው። ከዚያ በኋላ ተመልከቱ፣ ወአእመሮሙ እግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስም አወቀባቸውና ማዕምረ ኅቡዓት ስለሆነ የእናንተማ የጭንቅ ቀን አይደላችሁም እንዴ? ሰው ሁሉ ሸሸ። ቁረቡ ሲባል ሲበላ ሰንብቶ ቁረቡ ሲባል ቤቱ። ዮሐንስ ወንጌል ምዕራፍ 6 ይሁን እንጀራውን ግጥም አድርጎ በልቶ አምስት እንጀራ ሲበረክት ቁርባን ሲባል ቤቱ። እናንተ እንደዚያ እኮ ናችሁ። ዝክሩን ትበላላችሁ እየተሻማችሁ ገዳም ሄዱና ሰው ንፍሮ ለበረከት መቃም መብላት መብላት መብላት። ቁርባን ሲባል አይ እኔ ገና ነኝ ደግሞ ይገርማል። ቁርባን ሲባል ወደ ቤታችሁ መሄዳችሁን አታቆሙ እናንተ ሰዎች ማምላክ መብል ሲሆን መራቆት ለበረከት ዝክር ከእንዲህ ያለ ገዳም ያመጣው ቂጣ እያልክ ትበላለህ ለበረከት እያልክ ነው። ለምንድን ነው ክርስቶስ ሲነሳ ምንኮበልለው ምንጠፋው? ቁርባን ሲባል ቤታቸውን ሲሄዱ ሐዋርያትን እንደው በውስጥ ውስጣቸው ቢያስቡ እናንተ ብትሄዱ ነው አንትሙኒ ትፈቅዱ ትሑሩ አላቸው። ቅዱስ ጴጥሮስ ብድግ አለ፣ እግዚኦ ኀበ መኑ ነሐውር አንተ ቃለ ሕይወት ዘለዓለም ብከ። አቤቱ የሕይወት ቃል አንተ እያለህ ወዴት እሄዳለሁ? መልካም መልካሙ የሕይወት ምንጮች ቁርባን ሕይወት እንደሆነ፣ ክርስቶስ የእግዚአብሔር አብ የባሕርይ ልጁ እንደሆነ የሃይማኖትና የቁርባን መሰረቶችን የተናገራቸው ቅዱስ ጴጥሮስ ነው። ስለዚህ ቤተ ክርስቲያን በቅዱስ ጴጥሮስ መሰረት የጸናች ናት ማለት ቅዱስ ጴጥሮስ በመሰከረው ሃይማኖት ክርስቶስ የእግዚአብሔር አብ የባሕርይ ልጅ ነው የምትለው ማቴዎስ 16፣ በጴጥሮስ ክህነት የመንግሥተ ሰማያት መክፈቻ ቁልፍ የምትለው፣ በጴጥሮስ መስዋዕት አንተ የሕይወት ቃል ነው ባለው። ይሄንን ያሟላች ቤተክርስቲያን በትክክል የመጽሐፍ ቅዱስ ቤተክርስቲያን ነው። የጴጥሮስ ሃይማኖት፣ የጴጥሮስ ክህነት፣ የጴጥሮስ ቁርባን ያላት ማለት። የጴጥሮስ ቁርባን ማለት ክርስቶስ ማለት ነው። እሱ ያላት ሥጋ ወደሙን የአምላክ ሥጋ የአምላክ ደም ብላ የምትቀበል አንድ፣ በክህነት የምትፈታ የምታስር ሁለት፣ ክርስቶስን አምላክ ብላ ከአባቱ ጋር አንድ ጌታ አንድ ባሕርይ ብላ የምታምን የቅዱስ ጴጥሮስ ቤተክርስቲያን በዚህ ዓለም ላይ ተመስርታለችና የሲኦል ደጆች አያናውጧትም የተባለችው ስለዚያ ነው። ስለዚህ ካቶሊክም ይላል፣ ፕሮቴስታንትም ይላል፣ ሌላው በክርስቶስ አምናለሁ ይላል። የእኛ ቤተ ክርስቲያን ብቻ ትክክል ለመሆኗ ምንድነው ማስረጃችን ቢባል በጴጥሮስ ሃይማኖት፣ በጴጥሮስ ክህነትና በጴጥሮስ ቁርባን ላይ የጸናች በመሆኗ። ቅዱስ ጴጥሮስ የቁርባን የክህነትና የሃይማኖት መሰረት የሆነ አባታችን ነው። ከእሱ መሰረትነት አያናውጠን እግዚአብሔር። ስለዚህ ጴጥሮስ ማለት አለት ማለት ነው፣ ኮክ ማለት ነው። ያ ለቤት መሰረት እንደሆነ እሱም ለቤተ ክርስቲያን መሰረት ነውና ብለው ሊቃውንቱ የሚተረጉሙበት ምክንያት ከዚህ የተነሳ ነው። አንድም ከዋው ድንጋይ ማለት ነው ይሉታል። ያ እየፈካ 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 ተመልከቱ፣ ከሁሉ ይደርሳል። እየፈካ እየፈካ ቅዱስ ጴጥሮስም 12ቱን ሐዋርያት እንደ አባትነቱ ለቅዱስ ዮሐንስ ኤፌሶን ስትደርሰው ኤፌሶን ይዞ አድርሶት ይመጣል። ለሌላውም ቦታ ሲደርሰው አድርሶ ይመጣል። ከሁሉ የሚደርስ አባት ማለት ነው። ለ12ቱም ሐዋርያት እየሄደ ያሳያቸው በማይታወቀው ሀገር እሱ ነበረ። ከዚህ የተነሳ ከዋው ድንጋይ፣ አንድም መርግ ድንጋይ ማለት ነው ይባላል። የከተማ ሰው መርግ ያውቃል። ታውቃላችሁ? መርግ አታውቁም? መርግ ማለት ከተራራ እየተፈነቀለ የሚመጣ ድንጋይ አገኘ አድቅቆ ነው በታች ከሆናችሁ ማለት ነው። የሚያቆመውም የለም፣ ከላይ ነው የሚመጣ። እዚህ ከላይ ነው የሚመጣ በሞት ይብሎ አንድ ጊዜ። ስለዚህ ቅዱስ ጴጥሮስም ያ ከላይ እያጥመሰመሰው ይሄ ሳሩንም እየበጣጠሰው ዛፉንም እየቆራረጠው ሲመጣ ያስደነግጣል። ቅዱስ ጴጥሮስም ሞተ በሥጋ ወሐይወ በመንፈስ ብሎ ሲሰብክ አጋንንት ይደነግጣሉ፣ ይርዳሉ። ያ ከላይ ነውና ተመልከቱ፣ የሚያቆመው እንደሌለ የቅዱስ ጴጥሮስ ቤተክርስቲያን ከጽርሐ አርያም ከአብ የተገለጠች ናትና የሚገድባት የለም። ስለዚህ ቅዱስ ጴጥሮስ ምን አለ? ተመልከቱ። ቅዱስ አትናቴዎስ ሃይማኖተ አበው ሲናገር መቅድመ ኩሉ ይላል። ተመልከቱ፣ መቅድመ ኩሉ ተመልከቱ። አንተ ከሁሉ አስቀድመህ በርትዕት ሃይማኖት ትጸና ዘንድ እወቅ። ከሁሉ አስቀድመህ የቀናች ሃይማኖትን ምረጥ። ወባሕቱ ኢታጥሪ ዘንተ እምኀበ ሥጋ ወደም። ነገር ግን የቀናች ሃይማኖትን ከሥጋዊ ከደማዊ መምህር አገኛለሁ ብለህ አትድከም። እስመ ለሊሁ ይቤ ተመልከቱ፣ ብፁዕ አንተ ስምዖን ወልደ ዮና እስመ ኢከሠተ ለከ ዘንተ ዘሥጋ ወደም አላ አቡየ ዘበሰማያት። ጴጥሮስን ያስመሰገነው የአባቴን ሃይማኖት ይዘሃል፣ አባቴ የገለጠልህን ይዘሃል ብሎ ነውና አንተም ከአብ የተገለጠውን ሃይማኖት ያዝ እንጂ ከሥጋና ከደም ሰዎች ተስማምተው የፈጠሩትን አትያዝ ይላልና ከላይ የወጣው መቆም እንደሚያቆመው እንደሌለ ከአብ የተገለጠው ሃይማኖት የሰበከን ቅዱስ ጴጥሮስ መሰረታችን ነውና በእሱ መሰረት ቁመን ለመዝለቅ ያብቃን። አላችሁን? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅዱስ ጴጥሮስ እንዲህ እያለ ከጌታ ጋር ከኖረ በኋላ የጸሎተ ሐሙስ ዕለት ከዛሬው ያለ እንድንደርስ ነው። አይዟችሁ። የጸሎተ ሐሙስ ዕለት ሁሉም ሰው እኔም ጌታ ትክዳላችሁ ሲል፣ ሁሉም ሰው አልክድም ሲል፣ ቅዱስ ጴጥሮስ በቅንነቱ አይ ሌላው ሊክድ ይችላል፣ እኔ እንኳን አላደርገውም አለ። ከዚህ በኋላ ተመልከቱ፣ ቅዱስ ጴጥሮስ እፎ አንቀልቀለ መሠረተ ሃይማኖት ይላል። አንተ የሃይማኖት መሰረት ነው ብሎት ነበር። ማታ ግን ካደ። እንዴት እንደዚያ ሊል ቻለ? እንዴት እንደዚያ ሊል ቻለ ሲባል እንዳልክድህ አድርገኝ ማለት ነበረበት። በቅንነት ኧረ እኔ አልክድም በማለቱ ካደ። እንዳልክድህ አድርገኝ ነው እንጂ አልክድም አይባልም። አሁን እኮ እኔ እኮ እንዲሁ መናፍቃኑ ማምላክ ድፍረታቸው ይገርም፣ ጸድቀናል። አይቀርም ማምላክ። ቅዱስ ዮሐንስ ወንጌላዊ ምንድን ነው የሚለው? ልጆቼ ዛሬ የእግዚአብሔር ነው፣ መጨረሻችን ግን ገና አልታወቀም። መልክ አሁን ዮሐንስ ወንጌላዊ እንደዚህ ያሉ እኛ ጸድቀናል ማለት አይገርም ነው በእውነቱ ማለት እንደው ቁንጫ ዝንብና ከሃዲ ጅል ሰው ሁሉ ደፋር ማምላክ። አሁን አንድ ትልቅ አባት ኖሩ፣ ጤና ይስጥልኝ አባታችን፣ ጫማቸውን እየሳምኳቸው ቁንጫ ግን ቆባቸው ላይ ቆብ ትላለች። ደፋር ማለት ቁንጫና ዝንብ ደግሞ ከተከበረው ላይ ይቸበላለሁ እያለኛ ዝንብ ግን ዘላ ቁጭ ትልበላለች። እንዲሁ ደፋር ሰው ዝንብ ነው በእውነቱ ደፋር ሰው። አንበሩ ውስተ ሰማይ ተመልከቱ፣ አፉሆሙ ወአንሶሰዉ ውስተ ምድር ልሳኖሙ። በሰማይም ደፍረው የሚሳደቡ በምድርም ደፍረው የሚሳደቡ አንበሩ ውስተ ሰማይ አፉሆሙ መለኮትን ሰደቡ፣ አንሶሰዉ ውስተ ምድር ልሳኖሙ ትስብእትን ይሰድባሉ። ውስተ ሰማይ አፉሆሙ እግዚአብሔርን ይሰድባል። ክርስቶስን ከክብር ያሳንሳል፣ ይሰድባል። አንሶሰዉ ውስተ ምድር ልሳኖሙ ጻድቃንን ደቂቀ አዳም መላእክትን በሙሉ ይሰድባል። ስርዓትን ቅድስናን ይተቻል። ደፋር ያደርጋቸዋል። አባታቸው ዲያብሎስ እስመ ጎሥዐ ቦቱ ዲያብሎስ አቡሁ እንደተባለ በጳውሎስ ሳምሳጢ ዲያብሎስ ይገሳባቸዋል። ከእንዲህ ያለ ክፋት እግዚአብሔር ይሰውረን። ቅዱስ ጴጥሮስ በቅንነት እንዳልክድህ አድርገኝ ባለማለቱ ተናወጸ አላችሁ እና ደግሞ ራቅ ብሎ ይከተል ነበር። መቼስ እናንተ ነገሩ ያስፈራል።
ግን ደግሞ አልክድም ብዬ ሲያበቃ እንዴት አደርጋለሁ? ራቅ ብሎ ይከተል ነበር። ቀረብ ቢል ይሻል ነበረ። ራቅ ብሎ በመከተሉ ስንርቅ ችግር ነው። እስኪ ራቅ ብሎ መከተል በሉ። ቅዱስ ዮሐንስ አብሮ ገባ፣ ቅዱስ ጴጥሮስ ከኋላ ቀረ። ወጴጥሮስሰ ቆመ አፍአ። ቅዱስ ጴጥሮስ በአፋ ቆሞ ነበር። ስለዚህ አፋ ስለቆመ ያቺ ብርድ ስለነበረች እሳት ልሙቅ አሰኘችው። ከዚያ የተነሳ ዓለም አያችሁ በማትችሉት ነገር ትመጣባችኋለች። ከክርስቶስ ስንርቅ በእንጀራ ትመጣባችኋለች፣ በሕማም በጤና ትመጣለች። ቅዱስ ጴጥሮስን ዓለም በብርድ መታችበት። አብሮ ሲሞቅ ያቺ ሴት እንዲጠራጠር አደረገችው። ኋላ ተመልከቱ። ሶስተኛ ዶሮ ሲጮህ የጌታው ፍቅር ትዝ አለ። ፍቅር ያስታግሳል። ያን ይሄን ነው። ዶሮ ሲጮህ ቅዱስ ጴጥሮስ ንስሐ ገባ። አንድ ሀሳብ ልንገራችሁ። ቅዱስ ጴጥሮስ ንስሐ የገባው ዶሮ ጮኸለት ነው። እናንተ ሰባኪ ጮኸላችሁ ንስሐ አትገቡ። በጣም የሚያስደንቀው እሱ በዶሮ ንስሐ ገብቷል። እኛ ደግሞ በሰው በሊቅም አንገባም፣ በመነኩሴም በጳጳስም ተምረን ተምረን ንስሐ አንገባም። አባቶቻችን ግን ዶሮ ይገስጻቸው ነበር። በዶሮ የእግዚአብሔር ፍቅር አስታወሰ፣ አለቀሰ። የጌታው ፍቅር ፈጽሞ አስለቀሰው። መሪር፣ እንዲያውም አባቶቻችን እንባው ሲተረጉሙ መሪር እንባ የሚለው ሲተረጉሙ እንባ አልቆበት ደም፣ ደም አልቆበት እፍ፣ ዓይኑ እስከሚደርቅ ድረስ አለቀሰ ይላል። የጌታውን ፍቅር አስታውሶ ከዚህ በኋላ ተመልከቱ፣ ጌታ ቅዱስ ጴጥሮስ ሐሙስ ማታ ተመልከቱ፣ በጥርጥር ትንሽ የጥርጥር ሞት አግኝታው ነበር። ጌታ ደግሞ በሥጋ ዓርብ ሞቷል። በሦስተኛው ቀን ጌታ ከሙታን ተለይቶ በአካል ሲነሳ ቅዱስ ጴጥሮስን ደግሞ ከነበረበት አረንቋ አስነሳው ይላሉ ሊቃውንት ሲተረጉሙ። አብሮ አስነሳው። የቅዱስ ጴጥሮስ የትንሣኤ ዕለት የቅዱስ ጴጥሮስን ትንሣኤ ነበረ። ከታች ከእግር በታች የነበረውን ከጭቃ ውስጥ የነበረውን ወርቅ ጭቃውን ወልውለው አጥርተው ለራስ ዘውድነት እንደሚያበቁት ቅዱስ ጴጥሮስም ተዘፍቆ ከነበረበት በፍቅር ለጌታው ስላለቀሰ ከዚያ የተነሳ ወልውሎ ሰንግቶ የሐዋርያት አባትና ራስ አደረገው። ይህንን አረጋዊ መንፈሳዊ ምን ይላል ሲተረጉመው? ፍቅር በጉን ለእረኝነት አበቃችው ይላል። ፍቅር፣ እስኪ ፍቅር በሉ። በጉን ምን አደረገችው? እረኝነት። ቅዱስ ጴጥሮስ እንዲጠራጠር ሆኖ ነበረ። ከፍቅር የተነሳ ግን በእግዚአብሔር ቸርነት ለእረኝነት በቃ። ፍቅርን ለእረኝነት ያበቃ፣ በግን ለእረኝነት ያበቃች ፍቅር እኛንም ለበግነት ታብቃን። አጠር አድርጌ ትምህርቱን ልጠቅልላችሁ። ከቃሉ ጋር ናችሁ? መቼም ዛሬ ፋሲካ ነው አይደል? እንደዚያ ስለሆነ እናሳጥረው። ከዚያ ሁሉ በላይ ለሁሉ ሳይሆን አባቶቻችን ደክሟቸዋል ብዬ ስለዚህ እንጠቀልለዋለን። ከቃሉ ጋር ናችሁ? ከዚህ የተነሳ ቅዱስ ጴጥሮስ ሊቀ ሐዋርያትን አገኘ። ጴጥሮስ ሆይ ትወደኛለህ? አዎ። ትወደኛለህ? አዎ። አያችሁ፣ ፍቅር ያስታግሳል ያልኳችሁ ለዚህ ነው። ጌታ ቅዱስ ጴጥሮስን ሲጠራጠር የታገሰው ስለ ፍቅር እንደሆነ አሳወቀውና ነገም ቢሆን እንዳትክደኝ የሚያደርግ ፍቅር ነው ለማለት ትወደኛለህ ጴጥሮስ ያለው የምትወደኝ ከሆነ እኔን በመውደድ መከራ ይመጣብሃል። መከራ ሲመጣብህ ደግሞ የሚያስችልህ ፍቅር ነው ለማለት ትወደኛለህ አለው። አዎ እንደምወድህ አንተ ታውቃለህ። በፍቅር የሶስት ጊዜውን ጥርጥር በሶስት ጊዜ ፍቅር ወልውሎ አስወገደለት ይላል። ሶስት ጊዜ ትወደኛለህ ብሎ ሶስት ጊዜ የካደውን የጥርጥሩን ያችን አጠራለት። ስለዚህ ቅዱስ ጴጥሮስን የሶስት ጊዜ መካድ ያጠራችለት ፍቅር ናት። ከዚያ በኋላ በጎችን ጠብቅ። እንዲያውም ቅዱስ ዮሐንስ አፈወርቅ እንዳይበዛብን እሺ፣ ምን ይላል? ጌታ ትወደኛለህ ካለ በኋላ ጴጥሮስን አዎ ሲለው የምትወደኝ ከሆነ ከአልጋ ላይ አትተኛ አላለው። የምትወደኝ ከሆነ ብዙ አትብላ አላለው። የምትወደኝ ከሆነ ደህና አድርገህ ጹም አላለው፣ ወይም መጽውት አላለው። በጎችን ጠብቅ አለው። ስለዚህ ክርስቶስን የመውደድ ምልክት በጎችን መውደድ ነው አለ። ክርስቶስን የመውደድ ምልክት ምን መውደድ ነው? ተናገሩ። በጎችን መውደድ ነው። ከዚህ የተነሳ ክርስቶስን የመውደድ ምልክት አንድ ካህን ክርስቶስን እወደዋለሁ ካለ ማሕሌት መቆሙ፣ ቅዳሴ መቀደሱ፣ መስበኩ፣ መተርጎሙ አይደለም። ከዚያ የሚቀድመው በጎችን መውደድ ነው። ከዚያ በኋላ በጎችን ሲያመጣ ወደ ጠራ ውሃ፣ ወደ ለመለመ ሳር ለማምጣት ይቀድሳል፣ ያቆርባል ማለት ነው። የመጀመሪያው የሚቀድመው በግ መውደድ ነው። በዚህ የተነሳ በፍቅር አስታጠቀውና ምን አለው? ቅዱስ ጴጥሮስ እንዲህ አለ፣ ወአመሰ ተመልከቱ፣ ወአመ ወሬዛ አንተ ለሊከ ትቀንት ርእሰከ፣ አንተ ወጣት ሳለህ ራስህን ታስታጥቃለህ፣ ወደ ወደድከው ወተሐውር ኀበ ዘፈቀድከ፣ ወደ ወደድከው ትሄዳለህ። ወአመሰ ልሂቀ ተመልከቱ፣ ባዕድ ያቀንተከ። ከዚያሳ ምን አለ? ወተሐውር ኀበ ዘኢፈቀድከ ይላል። ጴጥሮስ አለው፣ ፍቅሩን ከነገረው በኋላ፣ ፍቅሩን ካስታጠቀው በኋላ፣ ዓለምን የሚያሸንፍበትን መሳሪያ ከነገረው በኋላ ምን አለ? ጴጥሮስ ሆይ አንተ በአእምሮ ገና ልጅ ሳለህ ፍርሃትን ታጥቀህ ትኖር ነበረ። እኔንም አላውቀውም ብለህ ትክድ ነበረ፣ ተጠራጥረህ ነበረ። ወአመሰ ልህቀ፣ ነገር ግን አንተ በአእምሮ በጎለመስክ በጸጋ ባደግክ ጊዜ ግን አለ ባዕድ ያቀንተከ፣ ሌላ ሰው ያስታጥቅሃል አለ። አያችሁ፣ ሰው በወጣትነቱ ራሱ ቀበቶውን ታጥቆ ልብሱን ለብሶ ይሄዳል። ሲያረጅ ግን እጁ እየተንቀጠቀጠ መታጠቅ ስለማይችል ሰው ያስታጥቀዋል። በዚያ ልማድ አመጣና ሌላ ሰው ያስታጥቅሃል አለ። ምን ማለት ነው? ሌላ ያለው መንፈስ ቅዱስ ነው። ለምን ሌላ አለው ቢባል ከዚህ ዓለም ጠባይ ልዩ ነውና፣ በግብርም በክብርም ልዩ ነውና መንፈስ ቅዱስ ኃይልን ያስታጥቅሃል አለ። ሌላ ባዕድ የሆነ ሜሮንም የመከራ ዝናርን ያስታጥቅሃል። ወተሐውር ኀበ ዘኢፈቀድከ፣ ቀድሞ ወደማትወደው መከራ ደስ እያለህ ትሄዳለህ። ለምን? መንፈስ ቅዱስ አስታጥቆሃልና። ስለዚህ ተመልከቱ፣ ስለምትወደኝ የፍቅር ዝናርን ታጥቀህ ወደማትፈልግ መከራ እየወደድከው ትሄዳለህ አለ። ከዚህ በኋላ ቅዱስ ጴጥሮስ ዙሮ አስተምሮ፣ መንበሩን አቅንቶ፣ ወንጌልን አስተምሮ፣ መቼስ እናንተም የጴጥሮስ ደቀ መዛሙርት ለመሆን ያብቃችሁ። እኛም የቅዱስ ጴጥሮስ በረከት አድሮብን እንድናስተምር እግዚአብሔር ይርዳን። አንድ ነገር ትዝ ብሎኝ ነው። ቅዱስ ጴጥሮስ መጀመሪያ ሮም ገብቶ ስብከት ሲጀምር አንድ ቃል የተናገረ፣ እንደኔ አሁን አንድ ሰዓት ከምናምን አለፈለፈ። ምንድን ነው ያለ? የሚራሩ ብፁዓን ናቸው ነው ያለው። ሌላ ምንም አልሰማም። አንድ ቃል ተናግሮ ባልና ሚስቱ ወዲያው ገንዘባቸውን ለድሃ ሰጡና ተከተሉ። የመጀመሪያው ካህን ያፈራው በዚህ ስብከቱ ብቻ ነው። የሚራሩ ብፁዓን ናቸው ብቻ አንድ ቃል ተናግሮ ይሰማ ነበር። እናንተም በአንድ ቃል እንድታምኑ እኛም በአንድ ቃል እንድንሰማ መንፈስ ቅዱስ በረድኤቱን ያሳድርብን። እንዲህ አድርጎ አስተምሮ እንግዲህ ከዚህ በኋላ ኔሮን ቄሳር የሚባል ጠላት ተነሳ። እንደምታውቁት ከቅዱስ ጳውሎስም ጋር አብረው ማለት ነው። በዚህ ዕለት ተመልከቱ፣ ቅዱስ ጴጥሮስ ሲያስተምር ከነበረበት በኋላ ታስሮ ነበረ። ሮማውያን በሕጋቸው የሀገራቸው ዜግነት የሌለውን ሰው ሁለት አይነት መከራ ያደርሱበታል። ገርፈው ይገድሉታል። የሀገራቸው ከሆነ ግን የሚገረፍ ከሆነ አይገደልም፣ የሚገደል ከሆነ አይገረፍም። ቅዱስ ጴጥሮስ ሮም ባለመወለዱ ሁለቱ ደርሶበታል። ተገርፏል፣ ተገድሏል። ገርፈው አሰቃይተው ከዚህ በኋላ ተመልከቱ፣ ወደ የሚገደልበት ወደ መካነ ምቅታሉ ሲሄድ አያችሁ። ከዚያ በኋላ ተመልከቱ፣ ያ ሁሉ ግርፋት ችሎ አድሮ ልንሰቅለው ነው ብለው መስቀሉን አሳዩ። አይ እኔ ከፈጣሪ ከአምላኬ ጋር መስተካከል ይሆንብኛል፣ ዘቅዝቃችሁ ስቀሉኛል። ፍቅር ያስታግሳል። ፍቅር ያስታግሳል ወይ? መጀመሪያ ግርፋቱን አስታገሰ። ሁለተኛ ችንካሩን ለመቻል አጸና። ሶስተኛ ደግሞ ተዘቅዝቄ ስቀሉኝ ለማለትም ያስቻለ ፍቅር ያስታግሳል። እግዚአብሔር ያሳያችሁ። ቅዱስ ጴጥሮስ ክርስቶስን ስለሚወደው ችንካርን ታገሰ። እኛ ክርስቶስን ስለምንወደው ጎረቤት እንኳን አንታገስም። ፍቅር ያስታግሳል ያልኳችሁ ነው። እንዲሁ አሁን ግን አሁን ቢያንስ ትዳራችሁን ችላችሁ መኖር ያቃታችሁ ሰዎች ለክርስቶስ ምን ትችሉለት ይሆን? ችንካር በሞት ያን ጊዜ ችንካር በሉ፣ በሞት እስኪ ችንካር በሉ። አሁን የሚስታችሁ ንዝንዝ፣ የባላችሁ ንዝንዝ ቢከፋ ቢከፋ ከችንካር ይከፋ? ይሁላችሁ። ጴጥሮስ፣ ቅዱስ ጴጥሮስ ችንካር ችሎ ቢያንስ እናንተ ትዳራችሁ ናችሁ። እንዲሁ እኮ አሁን እኮ ሰው ትዕግስት እኮ የለውም። ረጅም ነገርም ማድመጥም አይፈልግም። ረጅም ነገርም መስማትም አይፈልግም። ከበድ ያለ ነገርም አይፈልግም። ቀላል ልቡና፣ ቀላል አይምሮ ነው ያለው። በእውነቱ በቀላሉ ደስ ይለዋል፣ በቀላሉ ይከፋዋል። እገሊት ለምን አገባ? ደስ ይላል። ለምን ፈታ? ደስ ስላለች። በቃ ሁሉ ነገር ደስ ስላለኝ ነው ማለት ነው። ሁሉ ነገር ለምን ቆረብክ? ደስ ይለኛል። ለምንድን ነው ዘማሪ የምትሆነው? ደስ ብሎኝ። ለምን መነኮስኩ? ደስ ብሎኝ። ለምን ትሰብካለህ? ደስ ይለኛል። ለምን ታስቀድሳለህ? ደስ ይለኛል። ደስ ያለው ያደረገ ሰው ሲከፋው ይተዋል። መሆን ያለበት ግን መሰረቱ ፍቅር የሆነ ሰው ነው። እና በሞት ይዣችኋለሁ። በእውነት ጸሎቱንም ቁርባኑንም ቅዳሴውንም በፍቅር ማድረግ ልዩነት አለው። በእውነቱ አንድ ሰው እየቆረበ ክርስቶስ ላይወደው ይችላል። ሕግ ሆኖበት እንዳልኮነን ብሎ ሊቆርብ ይችላል። ክርስቶስ ናፍቆት ሳይሆን እንዳልኮነን ብሎ ሊቆርብ ይችላል። አንድ ሰው ፍቅር ኑሮት ሳይሆን ሕግ ሆኖበት ስራ ሆኖበት ሊቀድስ ሊያስቀድስ ይችላል። ፍቅር ሆኖ የምንሰራበት ጊዜ እግዚአብሔር ያውቃል። ሁሉም ነገር በፍቅር ክርስቶስን ወደን ነው የምናደርገው። ስለ ክርስቶስ ከሆነ ሁሉም ይቻላል። እና ቅዱስ ጴጥሮስ በዚህ ዕለት ክብርን ተቀብሎ አረፈ፣ ዓለምን አሸነፈ። የእሱ ደም ከፈሰሰበት ቦታ ላይም ጸበል ፈልቋል። በረከቱ ይደርብን። 5 ደቂቃ ስለ ቅዱስ ጳውሎስ ብናገር አትፈቅዱልኝም? ነውር አይደለም እሱ ብንተወው። አሁን እስቲ ፍቅር ያስታግሳል በሉ። አቤት። ለቅዱስ ጴጥሮስ እርጅናውን አስቻለ፣ ረሃቡን አስቻለ፣ ስደቱን አስቻለ፣ ግርፋቱን አስቻለው፣ ስቅላቱን አስቻለው፣ ችንካሩን አስቻለው። ያንን ያስቻለ አምላክ እኛን ያስችለን። ችለን ብርዱን እንድንችል፣ ረሃቡን እንድንችል፣ መከራውን እንድንችል፣ የሰውን ጭቅጭቅ ሁሉ እንድንችል እግዚአብሔር ይርዳል። ትዕግስት ይኖራል። በእውነት ፍቅር ያለው ሰው ትዕግስት አለ። ትዕግስት ያለው ሰው ተስፋ አለ። ተስፋ ያለው ሰው ያሸንፋል። ፍቅር ተመልከቱ፣ ተስፋ ያቀለለው ለምን እንዳለ መከራን ምን ያቀለዋል ይባሉ አባቶቻችን ተስፋ ይላል። ያ ሁሉ ፍቅር ስለምን ወደደ? ትዕግስት ስላለው፣ ትዕግስቱ የሚያደርግለት ተስፋ ስላለ፣ ተስፋውን ያድለን እግዚአብሔር። ቅዱስ ጳውሎስም እንደምታውቁት የፍቅር ሰው ነበር። ያ ሁሉ መከራ ተቀብሏል። በዚህ ዓለም ላይ ቅዱስ ጳውሎስ፣ ዮሐንስ አፈወርቅ ቅዱስ ጳውሎስ ስለሚወደው እንዲሁ በዚህ ዓለም ላይ ግን ጳውሎስ የሚያህል ሰው አለ? በጣም ስለሚወደው ስለሚደነቅ ለፍቅር ያላረገው የለም ቅዱስ ጳውሎስ። ጥቂት ነጥቦችን ብቻ ላንሳላችሁ። ለታመሙት እንደታመሙ ሆንኩ አይልም ይላል ቅዱስ ጳውሎስ። አንድ ቀን የታመሙትን ለመስበክ ፈልጎ ያላመኑ ናቸው። ከበሽተኞች ከሕሙማን ማደሪያ ሄዶ እኔም አሞኛል ብሎ ቁጭ አላመመውም። ኋላ ተያዝኩ፣ ተቸገርኩ፣ ያንተ ያለ ያንተ ያለ እንደ በሽተኞች ያቃስታል ክርስቶስ ውጋቱ ያዘኝ እንዲሁ እኮ ግሩም እኮ ነው። ኋላ ቆየና ሲያዝኑለት አይዞህ እናቴ ይሄስ ብሶበታል ይሉታል። ኋላ ቆየና ምን አለ? ኧረ እንደው ክርስቶስ የሚባል ድውያን የሚፈውስ መጥቷል አሉ። በእሱ ብናምን እኮ ያድነናል አላቸው። ካዳን እንጂ ከአንተ በላይ የጸናበት አለ፣ እስኪ አንተን ያድናል። እመንና አንተ ዳን አለ። ኋላ ምን አለ? አመንኩ ብሎ ብድግ ሲል ጌታ በታምር ወገቡን ቋ ቋ ቋ ቋ አረገለት ይላል። ያልታመመውን እኮ ነው ማለት ነው። ከዚያ በኋላ እኔም በጳውሎስ አምላክ አምኛለሁ አምኛለሁ ብሎ በሽተኞችን በሙሉ ደዌያቸውን ፈወሳቸው፣ ነፍሳቸውን በሃይማኖት ፈወሳቸው። እንዲህ አድርጎ ከታመመ ጋር ታሞ የሚያስተምር መምህር የት ይገኛል? በእውነት እንዲህ ያለ ነበር። በኋላ ደግሞ ተመልከቱ፣ ለማያምኑት እንደማያምኑ ሆንኩላቸው ይላል ክርስቶስ። የፍቅር እኮ ነው። ለማያምኑት እንደማያምኑ ሆንኩላቸው። ይሄ አይደለም። ኋላ ቅዱስ ጴጥሮስና ቅዱስ ዮሐንስ ሊያስተምሩ በሄዱበት አንጾኪያ፣ አቴና ሄደው ብዙ መከራ ተቀብለዋል። እናንተ ደግሞ የምን ክርስቶስን ትጠራላችሁ? በጥፊ ቅዱስ ጴጥሮስን በዚያ ጣሉ፣ ቅዱስ ዮሐንስን በዚያ ግማሽ ራሳቸውን ላጭተው። ኋላ ቅዱስ ጳውሎስ መጣ። ሲመጣ አንተ ዮሐንስ ወንድሜ አይደል? አዎ። ምን ሆነህ እዚህ ወድቀሃል? በእኔ ይደንቅሃል? የሐዋርያት አለቃ ጴጥሮስ እዚያ ወድቆብሃል። አይዟችሁ፣ እኔ ነኝ አሁን ከተማውን እከፍተዋለሁ አለና የጣዖታቱን ልብስ አሰፍቶ ገባ። ቅዱስ ጳውሎስ ገባና ከዚያ በኋላ የአቴና ሰዎች ምን ነበር ያደርጉ የነበር? የአቴና ሰዎች ምን ያደርጋሉ? ብዙ አምላክ፣ የሳር አምላክ፣ አንድ ቀን እኮ ሳር አያበቅልም። የውሃ አምላክ፣ የዝናብ አምላክ እያሉ ብዙ አምላክ ያመልካሉ። ኋላ ምን አሉ መሰላችሁ? ምናልባት የማናውቀው አምላክ ቢኖር እንዳይከፋብን ብሎ የማይታወቀው አምላክ የሚል ታፔላ ለጠፉ። ለዚያ ይሰግዳሉ ማለት የማይታወቀው አምላክ። ኋላ ቅዱስ ጳውሎስ ገብቶ እናንተ የአቴና ሰዎች እንዲሁ አምላክ ታበዛላችሁ፣ የማይታወቀው አምላክም ትላላችሁ። እውነታቸው ነው። ዛሬ እኔ ያ የማይታወቀው አምላክ ስሙን አውቄዋለሁና ልንገራችሁ። ያ የማይታወቀው አምላክ እግዚአብሔር ይባላል፣ ያም ክርስቶስ ይባላል ብሎ የአቴና ሰዎችን አስተምሯቸዋል። ቅዱስ ጴጥሮስና ቅዱስ ጳውሎስ፣ ቅዱስ ዮሐንስ ግን ከተደበደቡበት ሄደና የጣዖታቱን ልብስ ለብሶ ሄደና ቅዱስ ጴጥሮስን ይዞ በጥፊ ሳኦል ከመሄድ ከኗ በቀዳሚ ግብርከ እንደ ድሮ ወደ ማሳደድ ሄድክ እንዲህ ያለ ሰው ዛሬ ምን ይላል? እኔ በእናንተ አምላክ ነው ቁጭ በል። ኋላ ሲያስተምር ቆየና ምን አለ መሰላችሁ? ግን የንጉሱ ልጅ ሙታለች፣ ቢያስነሷት ግን በእነሱ አምላክ እንመን አላቸው። ተመልከቱ፣ እንመን አሉ። ከዚያ በኋላ ቅዱስ ጳውሎስ ቆሞ ጌታ ኢየሱስ ክርስቶስ አታሳፍረኝ ይላል ዞር ብሎ ማለት። እነሱ ግን የሚመስላቸው ወደ ጳውሎስ እየጸለየ ነው። አታሳፍረኝ አለ። ኋላ የሞተው የንጉሱ ልጅ አፈፍ ብሎ ተነሳ። ማን ያስነሳሉ? ራሱ በላይ የሆነ ትከሻው ደልደል ያለ ዓይኑ ጥሬ ብር የመሰለ የተኳለ የመሰለ የሚያበራ እንዲህ ያለ ሰው ነው ያስነሳኝ ማለት ጳውሎስ ነው። ከዚያ በኋላ ተመልከቱ፣ ኧረ እንግዲያስ እኔም በእነሱ አምኛለሁ ብሎ ደግሞ ሰገደ። እነሱም አብረው ደግሞ እኛም አምነናል ብለው ሰገዱ። ለማያምኑት የማያምኑትን መስሎ ሁሉንም እነዚያ ሰዎች መልሶ ወደ ሃይማኖት መለሳቸው። ቅዱስ ጳውሎስ ስለ ፍቅር ላላመኑት የማያምን ይመስል ነበረ። ለሚያምኑት ለሚታመሙት የታመመ ሌላ አንድ የባሰ ነገር ልንገራችሁ። ቅዱስ ጳውሎስ ያደረገው ማንም ያደረገው አይሁድ የሚድኑ ከሆነ እኔ ከክርስቶስ ተለይቼ የተረገምኩ መሆን እፈልጋለሁ።
አሁን እንደዚህ ይባላል ይባላሉ ተብሏል። ጳውሎስ ሲሆንማ አለ እኛንም አንድ እንጂ እንዲሁ ተመልከቱ። እኔ አይሁድ ብቻ ይዳኑ እንጂ ከክርስቶስ ተለይቼ እኔ የተረገምኩ ልሁን እንዴት ያለ ሰው ነው ይላል ዮሐንስ አፈወርቅ። ይሄ ሰው እኔ ልረገምና እነዚህ አይባረኩም እንዴት ያለ የፍቅር መምህር ነው። ጳውሎስ ማለት ይላል ፍየሎችን በግ ያደረገ ብቻ አይደለም ይላል፣ ተኩላዎችን በግ ያደረገ ነው። ኧረ እንደሱ ብቻ አይደለም ይላል፣ ሰዎችን መልአክ ያደረገ ብቻ አይደለም፣ አጋንንትን መልአክ ያደረገ ነው እንጂ። ጳውሎስ ማለት አጋንንትን መልአክ ለማድረግ እኔ ቢሆን መረገም እፈልጋለሁ ያለ የፍቅር አምላክ ነበር። ቅዱስ ጳውሎስ መሬትን አዳርሶ ሰብኮ ከምድር ዳርቻ ሲደርስ የበረዶ ክምር ቢያገኝ ከዚህ ሀገር በኋላ ከዚህ በረዶ በኋላ ሀገር ቢኖርስ ጌታዬ የጌታዬ ብርሃን ያደርስላችሁ ብሎ በረዶ እስካለት እያለቀው ገባ። ጌታ ተገልጦ እዚህ በኋላ ሀገር የለም ተመለስ እስከሚለው ድረስ ነው። እንዲህ አድርጎ ሰዎችን ለማዳን እንዲህ ይጥር ነበር። የምድር ዳርቻ ዞሮ ሰብኮ ለወንጌል ያልተቀበለው መከራ የለም። ከመኳይላ እንዲያውም ምን አለ? እንደ ዓላማ፣ እንደ ጌጤ፣ እንደ ጥፍር እድፍ ከደጅ ላይ እንደወደቀ ግንድ ሆነናል ይላል ቅዱስ ጳውሎስ። ከደጅ ላይ የወደቀ ግንድ ማንም ጉልበቱን ይሞክርበታል፣ ስለት ይሞክርበታል። የማንም የጉልበት መፈተኛ ሆነናል። አንድም እንደ ድፍ ሆነናል። ለድፍ ጥሩ ቦታ እንምረጥለት አይባልም። ቦታ ሳይመርጡ ይጥሉናል። ሲፈልጉ ከባህር ይወረውሩናል። ሲፈልጉ ከአውሬ ጋር ያታግሉናል። ሳይቆጥሩ ይደበድቡናል። አንድም እንደ ዓላማ ሆነናል። ዓላማ ሁሉም እያነጣጠረ ይተኩስብናል። ወደኛ አሕዛብ ይመለከቱናል፣ አይሁድ ያጠፉን ይመለከቱናል ይላል። አንድም እንደ ግና ሆነናል ይላል። ግናን አንዱ መጥቷል፣ ያኛው ሌላ ዱላ ይዞ ይጠብቃታል። አሕዛብ አሰቃይተውት አይሁድ ይጠብቁታል። አይሁድ አሰቃይተውት አሕዛብ ይጠብቁታል። ይህ ሁሉ ሳልቆጥር የሚያስጨንቀኝ የቤተ ክርስቲያን ፍቅር ነው ብሎ ይናገር ነበር ቅዱስ ጳውሎስ። ፍቅር ያስታግሳል። በሉ እስኪ። ነሐምምሂ ወኢንትመነደብ፣ እንታመማለን አለ፣ ግን አንጨነቅም አለ። ተመልከቱ፣ ንትሜነንሂ ወኢነሐስር፣ ይንቁናል ግን አንዋረድም ይላል። ተመልከቱ፣ ለምን የማይዋረደው? ክርስቶስ ስለሚወደው ነው። መታሰር ከሆነ ለክርስቶስም እሱ ምንድን ነው? ጌጥ ነው። እኔ እንዲያውም ይላል ገላትያ 6 ላይ አንድ የሚደንቅ ነገር ሲናገር አልቦ መኑ ዘያነጥየኒ፣ ተመልከቱ፣ እስመ እጸውር ሕማሞ ለክርስቶስ በሥጋየ፣ እኔ እንግዲህ ወዲያ የክርስቶስን ማኅተም ይዣለሁና ማንም እኔን ማንም ሊዋጋኝ አይችልም፣ ሊቃወመኝም አይገባም፣ ማንም ሰው አያዳክመኝ ይላል። ምን ማለት? የክርስቶስ ማኅተም መከራ ነውና። ወእጸውር ዘልፈ፣ ተመልከቱ፣ ሞቶ ለክርስቶስ ወንጸውር ዘልፈ ሞቶ ለክርስቶስ በሥጋነ፣ ዘወትር የክርስቶስን መከራ ተሸክመን እንኖራለን። ያ ሁሉ መከራ ተሸክሞ በውጋት ሕማም ተይዞ አንድ ቀን እንደውም ውጋት ይዞኝ ጌታዬን ፈውሰኝ ብለው ጸጋዬ ይበቃሃል አለኝ አለ። ኋላ ምን አለ ቅዱስ ጳውሎስ? ምን አለ? ወሶበ አሐምም ሶቤሃ እትፌሣሕ ይላል። ተመልከቱ፣ ስታመም ደስ ይለኛል፣ እጸንዕ እበረታለሁ ይላል። ጥያቄ፣ ሰው ሲያመው ይደክማል ይበረታል? ቅዱስ ጳውሎስ ግን ስታመም እበረታለሁ አለ። ቅዱስ ባስልዮስ ዘቂሳርያ ይህንን ወሰደና ምን አለ? ድውዩ ጳውሎስ ድውያንን ይፈውሳል። ድውዩ ጳውሎስ ድውያን ይፈውሳል። እሱ በውጋት እየታመመ ሌሎችን ግን በጨርቁ ጫፍ ይፈውሳቸዋል። በጨርቁ ጫፍ። እሱ በትክክል ክርስቶስ ለደቀ መዛሙርቱ የገባው ቃል ኪዳን የፈጸመ ሐዋርያ ነው። ማለት በእኔ የሚያምን ሰው ከእኔ የሚበልጥ ያደርጋል ያለው የተፈጸመለት ነው። ለምን? ጌታ ጨርቁን እንደለበሰ ዳሳ ነው የዳነችው። ቅዱስ ጳውሎስ ግን እንደለበሰው ቢሆን የሰውነቱ ኃይል አድሮበት ይባላል። ልብሱ ተቆርጦ ሂዶ እሱ በሌለበት ይፈውስ ነበረ። በትክክል በእኔ የሚያምን ከእኔ የሚበልጥ ያደርጋል ያለው የተፈጸመለት የፍቅር ሐዋርያ ነበረ። ለክርስቶስ ሁሉም ሆኖ በዛሬው ዕለት እንደምታውቁት ኔሮን ቄሳር አስሮ ሲያሰቃየው ቆይቶ ግን ቅዱስ ጳውሎስ ብልሃተኛ ነበር። በጣም ብልሃተኛ ስለነበረ የሮም ዜግነቱን አስከብሯል። አንዳንድ ጊዜ ሕግ ማወቁ የዚህ ዘመን ሰው ዝም ብሎ እግዚአብሔር ያውቃል እያለ መተኛት ያውቅበታል። ሕግ አውቃችሁ ለቤተክርስቲያን ጠበቃ መቆም አለባችሁ። ወጣቶች ሁላችሁ በየሙያችሁ በየመስሪያ ቤቱ ማለት ነው ለሕግ ተከራካሪ መሆን አለባችሁ። ሕግ ተምሬ ለቤተክርስቲያን ነገ ቀን አወጣላታለሁ ጠበቃ ሆናለሁ ማለት አለባችሁ። ቅዱስ ጳውሎስ ብልሃትና ተቆጥሮ ያለ ስለ ቅዱስ ጳውሎስ በነገራችሁ ላይ አንድ ዓመት ዝም ብለን በየቀኑ ብንማር ማለት ነው። የሱ ነገር ግን ምን አደረገ? አንድ ቀን ያደርጋት ነው። ትምህርቱን ሳይጨርስ ሰብኮ ሩጫውን ሳይጨርስ ሊገሉት ሆነ። በዘመኑ ደግሞ የሮም ዜግነት ያለው ሰው እንደማይገደል ያውቃል። ኋላ ጠጋ አለና ግን የሮም ዜግነት ያለው ሰው ይገደላል አለ። ኧረ አይገደልም። እና እኔ እኮ ዜግነት አለኝ አለ። ነው ካለ ኧረ ተጠንቀቅ፣ ይሄ ሰው የሮም ዜግነት አለው።
እንዳትገል ከተባለ በሕግ ሕግ መጠቀም ሲያስፈልገው ሕግ ይጠቀማል። አያችሁ፣ ሊቅ ነዋ። ክርስቲያን እኮ እንደዚህ ነው መሆን ያለበት። የትም ቦታ ብልሃት መጠቀም ሲያስፈልግ ብልሃት፣ ሕግ መጠቀም ሲያስፈልግ ሕግ፣ ፍርሃትም ሲያስፈልግ ጥሩ ነው። እማምላክ ምን ማለት መሰላችሁ? ጌታ ሐሙስ ሲሆን ማንን ፈልጋችሁ መጣችሁ? የናዝሬቱን ኢየሱስ እኔ ነኝ። አያችሁ፣ ስራውን ስለጨረሰ በሚሞትበት ቀን አልሸሸም። ስራውን ባልጨረሰበት ጊዜ ግን ወደ ግብፅ ተሰዷል። ሩጫውን ያልጨረሰ ሰው ሰማዕት ትሆናለህ። ምኑ ሰርተህ ነው ሰማዕት የምትሆነው? ከነ ዝሙት፣ ከነ ጥንቆላ፣ ከነ አድማት፣ ከነ ሌብነት ምኑ ትሆናለህ? ስለዚህ ተመልከቱ፣ ኃጢአተኛ ሞትን መዳፈር የለበትም። ሩጫውን እስኪጨርስ መቆየት አለበት። እንኳን እኛ ቅዱስ ጳውሎስም ጻድቁ ስራዬን አልጨረስኩም ብሎ መሞት በሌለበት ቀን መሞት እንዳይሞት ተከራክሯል። ተከራክሮ ያንን አስከበረ። አሁን በዚህ ዘመን ሰማዕት እንሆናለን እያላችሁ ብትሞቱ ጥቅም የለውም። ሰምታችኋል። ስለዚህ እግዚአብሔር ቤተሰቦች ሰርተን ሩጫችን ጨርሰን ንስሐ ገብተን ሥጋ ወደሙ ተቀብለን ከሆነ እንሙት፣ ከነ ኃጢአታችን ግን እንዳንሞት ግን እግዚአብሔር ይጠብቀን። ዛሬ ግን አልሸሸም። አያችሁ፣ አምላኩ በትክክል መሰለ። ስራውን እስከሚጨርስ አይ የሮም ዜግነት አለኝ ብሎ ተከራክሮ ሞቱን ያስቀረ። ዛሬ ግን ሩጫውን ጨረሰ። ወደ ክርስቶስ መሄድ ስለሚፈልግ እኔ አለ ለእኔ ሕይወት ክርስቶስ ነው፣ መኖርም ክርስቶስ ነው፣ መሞትም ለእኔ ጥቅም ነው። አንዱ ሊቅ ያለው ሰምታችኋል አይደለ? አንተ ሰው ክርስቶስ የሚባል ስም መጥራት ካልተውክ እኔ እንደው ሐሞትህን አውጥቼ ነው የምደፋው አለ። ኧረ እባክህ አውጣልኝ፣ በውስጡ መከራ ይጠብቀኛል። እኔ ዛሬ እገልሃለሁ አለው። እባክህ ግደለኝ፣ ወደ አምላኬ መሄድ እፈልጋለሁ። ወደ ክርስቶስ ቶሎ እንዲሄድ እባክህ ግደለኝ። እንዴ እነ ቅዱስ ፋሲለደስ እኮ ንጉሱ አይ ፋሲለደስ ታሳዝነኛለህ አልገልህም ብለው፣ አይ አምላክህን ጣዖትህን አላመልክም እያልክ ካልገደልከኝ እያልኩ ካልገደልከኝ አንተን ነው የምገልህ። ሰማዕትነት እንዳይቀርባቸው አያችሁ፣ ተመልከቱ። እንዴ ጣዖትን እየተቃወምኩ ሌሎችን ገለህ እኔን በምን ትተወኛለህ ብለው ሞታቸውን ይለምኑ ነበር። ጽዋ ይቀበሉ ነበር። ጌታ እኮ ይቺ ጽዋ ከኔ ትለፍ ያላት የበረከት ሞት ይድረሳቸው ማለት ነው። የመስቀል ሞት ይድረሳቸው፣ የኔ ሞት ለልጆች ትተላለፍ። በእውነትም የክርስቶስ ጽዋ ለሁላችን ትድረሰን። እውነቴን ነው የምነግራችሁ። ሰርተን ከሆነ እማንክደው ከሆነ ብቻ መከራ ፈርተን ክደነው እንዳንሞት ይሁን እንጂ የእሱን አሟሟት ጸንተን እንድንሞት አምላከ ቅዱሳን ይርዳን። ቸር አሟሟት። አልቦ ዘያመስል እሞት ሞትሰ በእንተ ክርስቶስ ይሤኒ እምኵሉ ሞት። ከሞት የሚያመልጥ የለም። ስለ ክርስቶስ ብሎ የሚሞቱት ሞት ግን ሕይወት እንጂ ሞት አይደለም። ኋላ በዛሬው ዕለት ግን ቅዱስ ጳውሎስ እየዘመረ ሳይፈራ ለሰርግ፣ ለድግስ፣ ለሹመት፣ ለሽልማት እንደተጠራ ሄደ። ከዚህ በኋላ ምን አደረገ? አንዲቱ የንጉሥ ዘመድ የምትሆን ልጅ መጎናጸፊያ ለቅዱስ ጳውሎስ ጣለችለት። ያችን ያን መጎናጸፊያ ለብሶ ሄደ። ቅዱስ ጳውሎስ አንገቱ ተሰየፈ። ዛሬ ሲሰየፍ አንገቱ ሶስት ጊዜ ተሽከርክራ ካረፈችበት ቦታ ላይ ልዩ ጸበል ፈልቆ አሁን ድረስ ድውያንን ይፈውሳል ማለት ነው። ዛሬ ካቶሊኮች ቢይዙትም ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ኋላ ጴጥሮስና ጳውሎስ ተሰየፉ ብለው ሰይፈን መጣን ብለው ሰያፊዎች ለንጉሱ ሊነግሩ ሲመለሱ ውሸታም አልሰየፋችኋቸው? አሁን እኔ የዕንቁ ልብስ ለብሰው የዕንቁ ጫማ ተጫምተው የዕንቁ በትር ይዘው የዕንቁ ዘውድ ደፍተው ሲመላለሱ አይቻቸዋለሁ። አልገደላችኋቸው ለምን ስትሉ ኢኮነቴ እግዚአብሔር አምላከ ምውታን አላ አምላከ ሕያዋን፣ እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። በሉ በሉ፣ የመጨረሻ ጥቅስ ነው። እግዚአብሔር የሕያዋን እንጂ የሙታን አምላክ በሉ አይደለም። በሉ አይደለም፣ አይደለም፣ በሉ አይደለም። በጣም ጥሩ። እግዚአብሔር የሙታን አምላክ አይደለም ካልን በእግዚአብሔር ስም የሞቱ ሰዎች ሕያዋን ናቸው ሙታን ናቸው? ሕያዋን ናቸው። ስለዚህ ጴጥሮስና ጳውሎስ አልሞቱም፣ ውሸታችሁን ነው፣ ዕንቁ ለብሰው አይቻቸዋለሁ ብላ መሰከረች። እውነትም ጴጥሮስና ጳውሎስ አልሞቱም። ዛሬም ክርስቶስን ለብሰው በቤተ ክርስቲያን ይታያሉ። በረከታቸው ይድረሰን።